እንደ አባት ለልጆች ይሄን ህይወት አትፈራው?
ላሰለጥን ሂጄ ስልጥን አድርገውኝ ራሴን አሰልጥነውኝ ኩምሽሽ ብዬ የምመጣበት ወቅት አለ ብዙ።
በጣም የደስታ ምንጮች የሚል መጽሐፍ ብዙ አንብቤ ግን ደስተኛ ማልሆንባቸው።
የጻፈው ሰው ደስተኛ ሆኗል ብለህ ታስብ ይሆን?
እንግዲህ አላቅም፣ maybe ታትሞ ሲሸጥ በሚያገኘው ብር። በጣም ብዙ ጊዜ የሚገርመኝ በሄድኩበት ገጠር ሁሉ ራሱን ያጠፋ ሰው ሰምቼ አላቅም።
እውነት ነው። የመጀመሪያው ምኞት መነሳት ያለበት ራስን አቅም ከማወቅ ነው።
እንዳንተ አይነትን ሰው መጠየቅ የምፈልገው አንድ ጥያቄ።
ወይኔ ጉዴ!
ዛሬን ከኤልያስ ጋር ጀምረናል። የዛሬው እንግዳችን lecturer ነው፣ business consultant ነው፣ እንዲሁም ደግሞ life coach ም መምህርም አሰልጣኝም ነው። ከሳሙኤል ተክለ ኢየሱስ ወልደ ሚካኤል ጋር አብረናለን። እንኳን ደህና መጣ ሳሚ።
እንኳን ደህና ቆየኸኝ። ያው የመጀመሪያ ህግ number ቁጥር 1 ሳሚ ነው ስሜ። ሳሙኤል የሚለኝ በጣም ያረቀኛል።
እውነት?
አዎ።
ይከብድሃል ስሙ?
አቶ መኖር አለበት። በጣም formal ነው የሚሆነው።
ስለ አንተ ትንሽ ብናውቅ ደስ ይለኛል። ትንሽ ትንሽ ብናውቅ ደስ ይለኛል። ሬዲዮ ፕሮግራምም እንደነበረ አውቃለሁ። ተፍ ተፍ አሁን አለ?
ለጊዜው እረፍት ላይ ነው።
እረፍት ላይ ነው። ምን ላይ ነበር እሱ ፕሮግራም?
ተፍ ተፍ እንግዲህ ህይወታችንን በቢዝነስም በስራም በሙያም በተለያየ መንገድ ለመምራት ያው ተፍተፍ እንላለን። ልች ያራዳ ቃል ተለምዳለች እና ተፍተፍ የሚያስብሉንን እውቀቶች፣ ክህሎቶች የምናሻግርበት፣ ከአድማጮች ጋር የምንወያይበት ፕሮግራም ነበር።
መች መች ነበር?
ሮብ ሮብ ጠዋት ከ3 ሰዓት እስከ 4 ሰዓት ነበር በጄኤፍኤም ላይ። አንድ አመት ቆየን። አንድ አመት ከቆየን በኋላ እኔም ሌሎች ተፍተፍ የሚያስብሉኝ ነገሮች በዙብኝ መሰለኝ። ደግሞ ለትንሽ ጊዜ እረፍት አድርገን ሌሎች ሌሎች ነገሮችን ለማስተካከል እረፍት አድርገናል።
ሙዳየ ነዋይ ደግሞ አለ ለብቻው የቢዝነስ ልህቀት። እሱ የምን company ነው? ከአንተ ጋርስ ምንድን ነው relation?
አሁን actually ስሙን ቀይረነው ወደ iSkills አሳድገነዋል። ይሄኛው ደግሞ በ social media የተጀመረ፣ በተለይ ኮቪድ የመጣ ሰሞን ላይ የተጀመረ ሀሳብ ነው። እንግዲህ ክህሎት፣ እውቀት ብዙ ሰው አለው። መረጃ እውቀት ነው አይደለ? መረጃ ይኖርሃል፣ ግን መረጃ ብቻውን ዋጋ አይኖረውም። መረጃው ወደ ክህሎት ማደግ አለበት። ያንን ለማሳደግ ደግሞ የሚያስችል የተለያዩ platform ኦች አሉ። እንዳልከው መምህር ሁኜ ረዘም ያሉ አመታት፣ ዘለግ ላሉ አመታት አገልግያለሁኝ። ቢዝነስ በማማከርም የተለያዩ ድርጅቶች ጋር አብሮ የመስራት፣ ከሰራተኞቹ ጋር የመገናኘት እድሉን አግኝቻለሁ። Corporate ስልጠናዎችንም እሰጣለሁ። ግን ሁሌም ደግሞ ያሳስበኛል፣ ብዙ ተደራሽነትን ለማስፋት ብዙ ሰዎች ጋር ለመድረስ ደግሞ መንገድን ትፈልጋለህ እና ማህበራዊ ገጹ ደግሞ social media ው ይሄ በረከት አለው፣ ይሄ blessing አለው። እና በዛ ረገድ በተለይ ደግሞ የኮቪድ በመጣ ጊዜ ቤታችን ሁላችንም በከተትን ወቅት የተፈጠረ concept ነው። ሙዳየ ንዋይ ነበር መጀመሪያ። More ለ business ላይ ያተኮረ፣ personal finance ላይ ያተኮረ ነበረ። ኋላ ላይ ግን ወደ iSkills አሁን አሳድጌው፣ ወይም መጀመሪያ Skill Plus ነበር ያልኩት፣ አሁን ግን iSkills፣ እኔ skill መሆን እችላለሁ፣ skill ሊኖረኝ ይገባል፣ ክህሎት ሊኖረኝ ይገባል። ክህሎቱ ግን በተለያየ angle፣ I የምትለዋ ብዙ ነው ትርጓሜዋ። እንደዛ አድርጌ እንግዲህ ወደ ድርጅትነት አሳድጌው አሁን እየሰራው ነው ያለሁት።
አሁን የቢዝነስ ማማከር ለብቻው በጣም በጣም አቅም የሚጠይቅ ስራ ይመስለኛል። ምክንያቱም ሰው ቢዝነሱን ስታማክረው ገንዘቡ ላይ ነው የምታማክረው፣ energy ው ላይ ነው የምታማክረው፣ dream ኡ ላይ ነው የምታማክረው።
እውነት ነው።
እና ኃላፊነት ይመስለኛል ቢዝነስ ራሱ ማማከር ብዬ አስባለሁ። ከዛ ደግሞ life coach ሌላ ጽንፍ ነው ራሱን የቻለ። ማንም ሰው ቢዝነስ ባይኖረውም ህይወት አለው። ማንም ሰው ህይወትን ወደ ማሰልጠን ወይም የህይወት ስልጠና መስጠትና ቢዝነስ ማማከር እንዴት ያሉ ጽንፎች ናቸው?
እንደውም የሚገርም ነገር በጣም ነው የሚገናኙት።
ተው እንጂ።
እንዴት መሰለ፣ እኔ ሙያዬም መጀመሪያም በቃ ልጆቼንም የማስተዳድርበት ቤቴንም የምመራበት ሙያዬ ቢዝነስ ማማከር ነው። ቢዝነስ አማክራለሁ። እንግዲህ እግዚአብሔር ፈቅዶ የተለያዩ ትልልቅ የሚባሉ ድርጅቶች ጋር አብሮ የመስራት፣ ኤምባሲዎች ጋር አብሮ የመስራት፣ የተለያዩ ኤምባሲዎች ጋር የ trade ና investment advisor ሆኖ የማገልገል እድሉን አግኝቻለሁ። ቢዝነስ በማማክርበት ወቅት ግን ምን ታዘብኩ መሰለ?
በጣም ትልልቅ ድርጅቶችን የገነቡ ግን ራሳቸውን ያልገነቡ ሰዎችን መታዘብ ጀመርኩ። በጣም ብዙ ድርጅቶችን የሚያስተዳድሩ ግን ራሳቸውን ማስተዳደር የተሳናቸውን ብዙ ሰዎች መታዘብ ቻልኩ። የቢዝነስ ባለሙያዎች፣ የቢዝነስ ባለቤቶች፣ ሀብታሞች፣ ባለጠጎች ብለን የምንጠራቸው፣ እነሱን በሆንን ብለን የምንመኛቸው፣ ነገር ግን በጣም በቃ ዞር ብለህ የቤታቸውን የጓዳ ጉዳያቸውን ግን ስትፈትሸው በጣም የሚያስደነግጥ፣ ለምሳሌ ትልልቅ ቢዝነሶችን የገነቡ፣ ትልልቅ ተቋማትን ያቋቋሙ፣ በጣም የሚገርም ለብዙ ሺህ ሰዎች ተደራሽ የሆኑ ቢዝነሶችን የመሰረቱ፣ አሁን ግን እነዛ የቢዝነስ ባለቤቶች ወይ South Africa ወይ ህንድ ወይ ባንኮክ ናቸው። ሊዝናኑ እንዳይመስልህ። የገነቡት ቢዝነስ ጤናቸውን ነስቷቸው፣ ቢዝነሱ ጤናቸውን አሳጥቷቸው ሊታከሙ ሕክምና ላይ ሆነው ነው። ታዲያ ቢዝነስ ጤናህን ካሳጣ፣ በዛው ልክ ደግሞ በሺዎች የሚቆጠር ሰራተኛን የሚያስተዳድሩ ቤታቸው ያለ አንድ ልጃቸውን ማስተዳደር ተስኗቸው ያ ልጃቸው spoil ያደረገባቸው፣ ትዳራቸው የፈረሰባቸው፣ ቤታቸው የተናጋ ብዙ ሰዎች አሉ። ስለዚህ የኛ ቢዝነስ የምንገነባበት መንገድ ልክ አይደለም። ቢዝነሱን በመገንባት ውስጥ፣ ቢዝነሱን secure በማድረግ ውስጥ፣ ይህን ትልቅ የሆነውን legacy እየፈጠርንበት ያለውን ቢዝነስ በማቋቋም ውስጥ expense እያደረግን ያለው ነው ግን ህይወታችንን ነው፣ ራሳችንን ነው፣ ትዳራችንን ነው፣ ቤተሰባችንን ነው፣ ልጆቻችንን ነው የሚለው ነገር ነው። ወደዚህኛው ደግሞ አንድ step ወደ ኋላ መመለስ አለብኝ። ሰው መጀመሪያ ራሱን ገንብቶ ራሱን አቋቁሞ ነው ከዛ ቢዝነስ ማቋቋም ያለበት። ምክንያቱም የቢዝነሱ የሚያመጣውን ኃላፊነት፣ ቢዝነሱ ጋር ተያይዞ የሚመጣውን አቅም፣ ኃይል፣ power አይደለም፣ ዝና፣ እንደ ልብህ ማዘዝ መቋቋም የሚችል ጫንቃን መጀመሪያ መፍጠር ካልቻልክ ያጠፋሃል ቢዝነሱ። ያንን በማየት ነው ወደኋላ አንድ ተመልሼ ስለ life coaching እንዳነብ፣ ስለ personal development መጽሐፎችን እንዳነብ፣ ግን ደግሞ ማንበብ ብቻ በቂው እንዳልሆነ፣ ደግሞ ስለዛ ጉዳይ መማር እንዳለብኝ፣ መማር ብቻ ደግሞ ሳይሆን ማስተማር እንዳለብኝም የተረዳሁት። ብዙ ቢዝነሶችን በውርስ የወሰዱ፣ ልክ የወላጆቻቸው የገነቡት ያቋቋሙትን ቢዝነስ በውርስ ሲሰጣቸው ቢዝነሱን ዶግ አመድ ያደረጉት ጎበዝ ሰዎችን እናውቃለን። ለምን መሰለ? በልጅነታቸው ለቢዝነሱ እየተባለ ጊዜ ሲነፈጋቸው፣ ትኩረት ሲያጡ፣ አባታቸውን ሳያውቁት እናታቸውን ሳያውቁት ያደጉ ልጆች የሚያስቡት ምንድን ነው? ይሄ ቢዝነስ በእኔና በወላጆቼ መካከል የገባ ጣልቃ የገባ ጠላት ብለው ነው የሚያስቡት። ስለዚህ the minute እድሉን ሲያገኙት አይደለ፣ አቅሙ ሲኖራቸው ቢዝነሱን ማፍረስ ነው የሚመኙት። ይሄንን ማስተካከል ማረቅ የምንችለው ደግሞ በምንድን ነው? ቢዝነሶችን የሚያስተዳድሩ፣ ቢዝነሶችን የሚፈጥሩ፣ ነገር ግን ራሳቸውን በደንብ የገነቡ፣ በተለያየ መንገድ ራሳቸውን ያስተካከሉ፣ እንዳልኩ ብዙ ምሳሌዎች ማምጣት እንችላለን። የሚገርም ቢዝነስ ያላቸው ግን መናገር የማይችሉ ሰዎች፣ ከሰው ጋር መግባባት የማይችሉ ሰዎች፣ ባህሪያቸው በጣም በቃ የሚያሳዝን፣ ይሰጣሉ እኮ ይረዳሉ እኮ ግን የማይመሰገኑ፣ ሁሌ እንደተረገሙ፣ በሰጡት ልክ የሚረገሙ። ቢዝነስ እኮ አላቸው፣ ያላቸውን እኮ እያካፈሉ ነው፣ ግን የሚያካፍሉበት መንገድ ራሱ ልክ ያልሆነ፣ ያም ካለማወቅ የሆነ፣ እንዲህ አይነት ጉዳዮችን በማየት ውስጥ ነው ወደ ኋላ መለስ ብዬ አሀ የሰው ልጅ መጀመሪያ ማቋቋም ያለበት ለካ ራሱን ነው። ደግሞ ቀላል ነገር አይደለም፣ ቀላልም ስራ አይደለም። እውነት ለመናገር እኔንም ደግሞ በጣም ልቤን እንድሰጠው የሚያደረገኝ ደግሞ ከሁሉ በላይ እኔንም ስለገነባኝ ነው። ይህ ቢዝነስ በማማከር ውስጥ እኔው ራሴ ታዲያ ብዙ ማላቃቸው፣ እንደው ይሄ ያላዋቂ ሁኜ አንዳንዶቹንም በጥራዝ ነጠቅ ብዙ ያለፍኳቸው ነገሮች እንደነበሩ መለስ ብዬ ራሴ ላይ መስራት እንዳለብኝ እንዳውቅ እንድገነዘብ የሚያደረገኝ ሙያ ነው። እንግዲህ ችግሩ ያለው ሙያው ልክ እንደ አንድ ሙያ፣ እንደ ሌሎቹ ሙያዎች እንደምናውቃቸው፣ ስም ሰተናቸው፣ ማዕረግ አበጅተንላቸው እንደምንጠራቸው ሙያዎች ሙያ ሆኖ፣ ዲሲፕሊን ሆኖ፣ ተምረኸው evaluate ተደርገህ እንደምታለፍ ብዙ ሰው አያውቀውም። አየህ፣ ብዙ ሰው የሚመስለው እንደው ሰው ፊት ቆሞ መናገር ድፍረት ያለው ሰው፣ ድምፁ ጎርነን ያለ ሰው፣ ነገር አጣፍጦ ማውራት የሚችል ሰው ብቻ የሚገባበት ይመስለናል። ጥሩ ነው። አንዳንዴ ተሰጥኦም ይፈልጋል እኮ አደለ? የሆነ ሙያ በደንብ እንድታጠነክረው፣ ነገር ግን ደግሞ ልትማረው ይገባል። ቴክኒኮች አሉ፣ ሳይንስ አለው፣ philosophy አለው። በደንብ ያንን ማወቅ ይፈልጋል። እንደገና ደግሞ boundary አለው።
እንደው ሁሉንም አይደለም የምታውቀው፣ እስከሆነ ድረስ ነው ያ ሙያ በዛ ሙያ ሰዎችን ልታገለግል የምትችለው። እና ሁለቱ እንግዲህ የተገናኙት እንደዛ ነው። ቢዝነስ በማማከር ውስጥ ያየኋቸውን ሰዎች ረዳለሁ ብዬ ነው ራሴን እንግዲህ በደንብ ያገኘሁበት የገባሁበት ነው።
ወደዛ አንዳንዶች ምን መከራከሪያ ያላቸው፣ ህይወት አይሰለጠንም ማለት ህይወት ላይ በሆነ skill ውስጥ መኖር አይቻልም። ምክንያቱም ነገ የራሱ mysterious ነገር አለው። ነገ የራሱ powerful ነገር አለው። ዛሬ ነኝ የምትለው፣ ገብቶኛል የምትለው፣ የሆነ ችግር ቢመጣ fix አረግበታለሁ በዚህ ጉዳይ የምትለው እውቀትህ ከዛ በተሻለ ችግር ሲፈተን ትጋጭበታለህ፣ ትጣላበታለህ፣ ትወድቅበታለህ። እና life coach ስለ ነገ ነው፣ ስለ ዛሬ ነው፣ ስለ ትላንት ነው ሰውን ሊያሰለጥን የሚያስበው?
በጣም ጥሩ ጥያቄ። አሁን የትላንትማ አለፈ እኮ። የትላንት አሁን የሚሻረው፣ የትላንት የሚስተካከለው በ therapy ነው። ራሱን የቻለ ሌላ ዲሲፕሊን ነው ያ። ብዙ ሰዎች በትላንት ህይወታቸው ውስጥ trauma አጋጥሟቸው ሊሆን ይችላል። Depression ውስጥ ሊሆኑ ይችላሉ። የትላንት ህይወታቸውን መልቀቅ ተስኗቸው ሊሆን ይችላል። የትላንት ራሱን deal የሚያደርግ ራሱን የቻለ ሌላ ዲሲፕሊን አለ። ግን ደግሞ በዛሬው ላይ ሁነህ ለነገህ ደግሞ መዘጋጀትን ይፈልጋል። ለነገህ መዘጋጀትን ማለት አሁን life coach ሲባል እንደው የአማርኛ አቻ ትርጓሜ ባይሆንለት የአማርኛው እኔ አሁን ራሴን በ life coach በእንግሊዝኛው ስለሆነና አጠር ስለሚል fancy ም ስለሆነ እንጂ የህይወት ክህሎት ስልጠና ነው። አሁን ጥያቄው፣ ትክክለኛው ጥያቄ የሚመጣው ህይወት ደግሞ ምን ክህሎት ያስፈልገዋል? ያስፈልገዋል እንጂ በዚች ዓለም ላይ ስንኖር ብቻችንን አንኖርም። እንግዲህ ጥሩ እየሄድን ነው። 8 ቢሊየን ደርሰናል። ብዙ ተባዙ በተባለው ልክ አይደለ? በአንድም ሆነ በሌላ መንገድ ከሰዎች ጋር እንገናኛለን። ከሰዎች ጋር ስንገናኝ ባህሪ ያስፈልገናል። ጠባያችንን ማረም ያስፈልገናል። ንግግራችንን ማስተካከል ያስፈልገናል። ከሰዎች ጋር በመኖር ብቻ ሳይሆን ራሳችንም ደግሞ ስንኖር ራዕዮች፣ ግቦች ልናስቀምጥ ይገባል። እነዛን ራዕዮች፣ ግቦች ለማሳካት resource ኣችንን በሚገባ mobilize ማድረግ መቻል፣ ጊዜያችንን አጠቃቀማችንን ማስተካከል መቻል፣ መልመድ መቻል አለብን። አሁን ጥያቄው በሳይንስ በቀመር ይሆናል ወይ? አይደለም። ግን ሳይንስና ቀመሩ ይጠቅመናል ነው፣ ይረዳናል፣ ያግዘናል። አየህ፣ አሁን life coach፣ ሰው life coach ጋር መቼ ነው የሚሄደው የሚል ብዙ ሰው የሚጠይቀው ጥያቄ አለ። ሁለት ነገር ሲያጋጥመው ሰው እኔ ጋር ይመጣል። አንደኛው ችግር ገጥሞት ችግሩን ለመፍታት፣ ሁለተኛው ደግሞ የሆነ እቅድ ኑሮት ያንን እቅድ ለማሳካት ምን ማድረግ አለብኝ ብሎ ይመጣል። አሁን እኔ ከሰው ሁሉ የላቀ እውቀት ኑሮኝ ወይም ደግሞ life coach የህይወት ክህሎት አሰልጣኞች ከሰው የተሻለ አረዳድና ግንዛቤ ኑሮን፣ የተለየ እውቀት ኑሮን ያንን የምንሰጥ ይሄ እንዴት ነው መድኃኒት አዋቂዎች አይደለንም። የዚህ የችግር መድኃኒት አዋቂዎች ሆነን አይደለም። ነገር ግን ያንን ችግር በተሻለ አረዳድ፣ በተሻለ መንገድ ማየት የሚቻልበትን ቁጭ ብለን እንድንወያይ የእኔ ትልቁ ስራ የሚሆነው መጠየቅ ነው። ኤላንስ ጥያቄ ስጠይቀው እነዛ ኮርኳሪ የሆኑ ጥያቄዎች ራሱን equip እንዲያደርግ ችግሩን የሚያይበት መንገድ፣ መጀመሪያ እኮ ችግር ራሱ problem አደለ፣ ተግዳሮት የምንለው ነገር መረዳት በራሱ እኮ ነገሩን ለመፍታት ትልቅ value ያለው። So ነገሩን ለመረዳት ደግሞ ከችግሩ ውጭ ያለ አንድ ሰው በደንብ ሊያይልህ ይገባል። አየህ፣ Eiffel Tower ስር ሁነህ Eiffel Tower ን ጫፉን ማየት አትችልም። ችግር ውስጥ ሆነህ ችግሩ አይታይም። አንድ እንደውም ታሪክ አለ። Eiffel Tower በተገነባበት ዘመን አንድ አርክቴክት ነበር ይባላል እና ይህ አርክቴክት በጣም ጥሩ የተሻለ ዲዛይን፣ አሁን ካለው Eiffel Tower የተሻለ ዲዛይንን አቅርቦ ነበረ። ነገር ግን ያው በወቅቱ የነበሩ የከተማ የፓሪስ አስተዳዳሪዎች ይሄኛውን አሁን ያለውን tower design ነው የመረጡት እና ይህ ሰው በሄደበት አቅጣጫ ሁሉ ቀና ሲል ይህንን tower ያየዋል። ትልቅ ነው። በምስራቅም በምዕራብም በሰሜንም በደቡብም ብትሄድ ታየዋለህ። እና ባየው ጊዜ ይበሳጫል። ለማይረባ ባለሙያ ሰጥተውት ይላል ሁሌ። ከእለታት በአንዱ ቀን የሆነ ካፌ ውስጥ ቡና እየጠጣ ቀጥ ሲል tower ኡ የለም። ይደነግጣል። ይሁ እንደፈራሁት ለማይሆን ሰው ሰጥተውት፣ ግን ደግሞ እንዴት ይህንን የሚያክል tower ሲወድቅ ሌሊት ምን አይነት እንቅልፍ ብተኛ ነው ያልሰማሁት ብሎ ተደናግጦ ከካፌው ሲወጣ ለካ tower ኡ ስር ያለ ካፌ ውስጥ ነበር።
ብዙዎቻችን እንደዛ ነን። ህይወታችን tower ኡ ስር እንሆንና ችግራችንን፣ አዎ፣ ይሄ በቃ ትልቁ ጉልላት የተራራውን የሚያክል ችግር አለብኝ እኔ። ግን ተራራው ስር ሁኜ የተራራው ጫፍ አይታየኝም አደለ? የግድ ጉልላቱን ለማየት ወይ መውጣት አለብኝ ወይ የወጣ ሰው እንዲያይልኝ ያስፈልጋል። So ችግሮቻችንን የሚያይልን፣ ችግሮቻችንን በደንብ በተቻለ መንገድ ቆንጆ አድርጎ የሚያብራራልን፣ በደንብ የሚቀምርልን ሰው ያስፈልጋል። ያ ደግሞ ማለት ያ ሰው ጋር በመመካከር ነው የሚደረገው። ባለሙያ መሆን አለበት። Of course የግድ life coach ጋር መኬድ አለበት ግን እያልኩ አይደለም። የሚታመን ወዳጅ ጋር፣ ጓደኛ ጋር፣ ዘመድ ጋር፣ ታላቅ ጋር፣ ታናሽ ጋር ሊደረግ ይችላል። የግድ እዛ እንሂድ አይደለም። በዘመናችንም በዘመን ቅብብሎሽም የሀገራችን ሰዎች የኖሩት እንዲያ ነው። አሁን ስም ሰጥተነው life coach ብለን አልነው እንጂ ድሮስ የተኖረው እንዲህ አይደል እንዴ? የቸገራቸው እናቶቻችን እኮ ጎረቤት ጋር ሄደው ነው የሚማከሩት አይደለ? አይ ችግሬንማ ለጎረቤት አልነግርም ብለው አልኖሩም። ቡናም ሲጠጡ እድሩም እቁቡም ጋር ሲሄዱ እኮ ይዋውራሉ አይደለ? የገጠማቸውን የፋይናንስ ችግር፣ የገጠማቸውን የ relationship ችግር፣ የገጠማቸውን ከልጆች በማሳደግ ውስጥ የገጠማቸውን ችግር ይማከራሉ። ያንን መማከር ነው አሁን ሳይንስ አበጅተንለት አይደለ? ስም ሰተነው፣ ሙያ አድርገነው፣ ኃላፊነት ጨምረንበት የህይወት ክህሎት ስልጠና ያለው ይህ አንዱ ነው። ሁለተኛ ሰው ብዙ ያቅዳል። መቼስ በሰርክ ህይወታችን ውስጥ ብዙ ውጣ ውረዶች ቢያጋጥሙንም እንኳን ቅሉ ግን ደግሞ ብዙ እንመኛለን ለወደፊት። ግን ደግሞ ለዛ ወደፊት ላሰብናቸው፣ of course የመጪውን የሚያውቅ ፈጣሪ ቢሆንም እንኳን፣ ግን ደግሞ የመጪው ቢመጣ እንኳን ብለን ተዘጋጅተን መጠበቅ ያለ ይኖርብናል። ስለዚህ ለመጪው ደግሞ ለመዘጋጀት፣ ራሳችንን በደንብ ለማስተካከል ደግሞ የሚያማክረን፣ የምንማከር፣ ስራዬ ብሎ ቀን ከሌሊት እኛ ሌሎች የሚያጋጥሙን የህይወት ከፍታና ዝቅታዎች ውስጥ ስንሆን ግን ስራዬ ብሎ እያነበበ፣ እየተማረ፣ እያወቀ፣ እየመረመረ፣ እየፈተሸ የሚያውቅ ባለሙያ ቢኖር አይከፋም አደለ? ጉንፋን ይዞህ እኮ ሐኪም ጋር ሂደህ ትታከም ይሆናል። ቤትህም ደግሞ በራስህ መንገድ ልትታከመው ትችላለህ። ሁለቱም አማራጭ እንዲኖር ነው። ስለዚህ እንዳልኩ የ life coach ወይም ደግሞ የህይወት ክህሎት ስልጠና ለሰው ያስፈልገዋል። ለምን ብትለኝ ሰው እውቀት ይኖረዋል። ቅድም እንዳልኩት እውቀት ጥሩ ነገር ነው። ግን እውቀት ብቻውን ደግሞ የህይወት መድህን ይሆናል ማለት አይደለም። አየህ፣ አሁን ለምሳሌ ዋና እንዴት እንደሚዋኝ ልታውቅ ትችላለህ። ግን ዋና የመዋኘት ክህሎት ከሌለ መዋኘት አትችልም። መኪና፣ ግዑዙን ነገር መኪና እንኳን ለመንዳት መኪና የመግዛት ገንዘብ አቅም ቢኖርህ፣ መኪና የመንዳት ፍላጎት ቢኖርህ፣ ግን መኪና እንዴት እንደሚነዳ ክህሎቱን መማር አለብህ። ልክ እንደዛ ሁሉ ህይወትን ለማስተዳደር፣ ኑሮን ለመምራት፣ በተለይ በትዳር ይሁን even ብቻንም ህይወት ሲኖር፣ ቢዝነስ የሚገነቡ ሰዎች፣ የተለያዩ ተቋማትን የሚያስተዳድሩ፣ ለሌሎች የሚያስተዳድሩ ሰዎች ሰዎችን በመምራት ውስጥ፣ ራስን በመምራት ውስጥ ሊያውቋቸው የሚገቡ ክህሎቶችን ነው የምንነጋገረው እንጂ የችግሩን እንሰርዘዋለን ወይም ችግሩን እናቀለዋለን ወይም የችግሩ መድኃኒት የሆነች ይቺ solution pill ወይም ደግሞ ምንድነው silver bullet ነው ፈረንጆች እንደሚሏት፣ የፈረንጅ አፍ ካበዛሁ ይቅር በለኝ።
አይ ግድ።
እንደዛ አይነት ነገር ይኖራል ማለት አይደለም። ጊዜም ይፈጃል። መማከርም ነው፣ መነጋገርም ነው። በመማከር በመነጋገር ውስጥ ግን መጀመሪያ እምነት ይገነባል። በደንብ ነገሩን ማብለላት፣ በደንብ መረዳት፣ መገንዘብ ያስፈልጋል። And then ደግሞ two way ነው። እኔ የሚገርም ነገር እንግዲህ ዘለግ ላሉ አመታት በዚህ የስራ ዘርፍ ውስጥ ቆየሁኝ። ለሰው ካስተማርኩት፣ ለሰው ካማከርኩት በላይ እኔ የተማርኩት፣ እኔ የተመከርኩት ይበዛል። መማከር ስለሆነ፣ two way ስለሆነ ያም ደግሞ መታሰብ አለበት እንጂ እንደው ይሄ መድረክ ፊት ለፊት ቆሞ ስለተደለቀ ወይም ደግሞ ጮክ ብሎ ስለተነገረ life coach ነት አይደለም። በደንብ ጊዜ ተወስዶለት ቁጭ ተብሎ እያንዳንዱ ነገር ነጥብ እየተያዘ በስርዓት በዝርዝር እያንዳንዱ ነገር መፈታት የሚችልበት ዲሲፕሊን ነው፣ ሙያ ነው። እውነት ለመናገር እንግዲህ ስማር እንግዲህ እኔ ባወቅኩት 1980ዎቹ አካባቢ፣ 1950ዎቹ አካባቢ ነው ይሄ ነገር፣ ይሄ ሙያ እንዲህ መሆን አለበት። ያው ከዛ በፊት ሰው ይማከራል፣ ይመካከራል፣ ግን እንደ ሙያ መያዝ አለበት ተብሎ የተያዘው ከዛ ጀምሮ እንግዲህ ትልልቅ ብዙ የምንሰማቸው የሀገር መሪዎች የሚያማክሯቸው፣ ትልልቅ የ entertainment ሰዎች የሚያማክሯቸው፣ ትልልቅ የስፖርት ላይ ያሉ ሰዎች የሚያማክሯቸው life coach ኦች፣ እኔም ከስር ከስር የምከተላቸው፣ እንደው አንድ ቀን ብሆን ብዬ የምመኛቸው፣ እንደው ብሆን ሳይሆን ባገኛቸው ብዬ የምመኛቸው ትልልቅ የ life coach ኦች አሉ እንግዲህ ዓለም ላይ።
እኔ ብዙ ገጠር ሄጃለሁ ለስራ እና ለጓደኞቼ እምላቸዋለሁ። በጣም ብዙ ጊዜ የሚገርመኝ በሄድኩበት ገጠር ሁሉ ራሱን ያጠፋ ሰው ሰምቼ አላውቅም።
እውነት ነው።
ማለት ለምንድን ነው ገጠር ራሱን ሰው የማያጠፋው ብዬ ሳስብ ከዚህ የባሰ የ infrastructure ችግር አለ። ግን አንድም ሰው ገመድ ፍለጋ ምናምን ተሯሯጠ ሲባል ሰምቼ አላውቅም። እና ምንድን ነው እኛ ተስፋ የሚያስቆርጠን፣ ከህይወት የሚያጣላን፣ skill እንዳይኖረን የሚያደርገው? ብዙ ተናጋሪ፣ ብዙ መጽሐፍ፣ ብዙ YouTube፣ ብዙ document ባለበት ከተማ ላይ ሰዎች በዚህ ነገር የሚፈተኑት ለምንድን ነው ብዬ ሳስብ የእውቀት ብዛት ይመስለኛል። ማለት የእውቀት ብዛት ማለት የምናውቀው የምናየው ነገር ብዙ ስለሆነ በአንድም በሌላም subconsciously ከዛ ነገር ጋር ፉክክር እንገጥማለን ይመስለኛል። ስለዚህ የህይወት እርካታ ባጣን ቁጥር፣ ከሌሎች ጋር እንዳነስን በተሰማን ቁጥር፣ ችግርን face ማድረጊያ አቅም እንዳጣን ባወቅን ቁጥር ወደዛ የምንሄድ ይመስለኛል። እና ገጠር life coach የለም።
እውነት ነው። አቤት ግን ደግሞ እኮ የሚገርምህ ነገር ገጠር ያሉ ሰዎች ደግሞ እንዲህ ተብሎ ስም ተሰጥቷቸው ማዕረግ ወጥቶላቸው አልሆኑም እንጂ ህይወታቸው ደግሞ ብዙ ያስተምራል እንዳልከው ነው። ትንሽ እንደው እኮ ከዚህ ከከተማዋ እኮ ትንሽ ወጣ ስትል ገጥሟቸው የነበረውን መከራ፣ ፈተና፣ ችግሮች፣ ተግዳሮቶች እንዴት በጥበብ፣ እንዴት በዘዴ፣ እንዴት በብልሃት እንደተወጡት ሲነግሩ፣ እንዴት experience ኣቸውን ደግሞ ሲያስረዱ ሆሆ ትላለህ።
በጣም
እኔ አንዳንድ ጊዜ እንደዛ challenge ያደርገኛል። አሁን በስራ አጋጣሚ እንዳልከው አንዳንድ ቦታዎች እሄድና ላሰለጥን ሂጄ ስልጥን አድርገውኝ ራሴን አሰልጥነውኝ ኩምሽሽ ብዬ የምመጣበት ወቅት አለ። ብዙ እውነት።
በጣም መንገድ የሌለው በባዶ እግር የሚካሄደው ገጠር ላይ ነው።
ፈተና ያለው
በቃ ሰንበት ሄዶ አስቀድሶ የሚመጣው ህዝብ ያለው፣ በሰላም ምንም chaos ሳይገባ ጸልዮ የሚመለስ ህዝብ አለ። ምንድን ነው የኛ ምን ሆነን ነው ከተማ ትምህርት ቀመስ 10ኛ ክፍል፣ ስምንተኛ ክፍል፣ ዩኒቨርሲቲ ምናምን የነካን ሰዎች እዚህ ሁሉ chaos ውስጥ ስንገባ ምን ሆነን ይመስልሃል? እኛው ጋ ነው ሞቱ ያለው፣ እኛው ጋ ነው ተስፋ መቁረጡ ያለው፣ እኛው ጋ ነው መከዳዳቱ ያለው፣ እኛው ጋ ነው suicide ኡ ያለው። እና የዛ ነገር ምንጭ ምን ይመስልሃል? ምን አጥተን ነው እንዲህ እየሆንን ያለ ነው?
አንደኛው ነገር expectation ነው። የከተማው ሰው ብዙ ይጠብቃል፣ ብዙ ይፈልጋል፣ ብዙ ምኞት፣ ይሄ በጣም የተንቦረቀቀ፣ በጣም የተለቀቀ expectation አለ ከተማ ውስጥ። አመስጋኝ አይደለም፣ ማማረር ይቀነዋል የከተማ ሰው። አሁን አንተ ባልካቸው በተዘዋወርክባቸው ቦታዎች ያገኘሃቸውን እኒያን በጣም ደግ ደግ የሆኑ እኮ ሰዎች ብትመለከት በጣም አመስጋኞች ናቸው። ብዙ ኖሯቸው አይደለም፣ ጥቂት ኖሯቸው ግን ብዙ ያመሰግናሉ። ያው ላለው ደግሞ ይጨመርለታል ይላል ቃል አይደለም። ስለዚህ እንዳለህ የምታረጋግጠው ደግሞ በምስጋና ነው። ስለዚህ እኔ እንደ አንዱ እሱ ይመስለኛል። አሁን ብዙ እኔ ራሱ በቢሮ የሚገጥሙኝ case ኦች፣ እኔ ጋር የሚመጡ፣ በ social media ም የሚጽፉልኝ፣ ስልክም ደውለው የሚያናግሩኝ፣ በአካልም የማገኛቸው ብዙ ሰዎች መለስ ብለን ነገራቸውን ስረ መሰረቱን ማዳመጥ ስጀምር፣ ማየት ስንጀምር የማገኘው አንድ ነገር ምንድን ነው ብትለኝ፣ በጣም አብዝተው ከወላጆቻቸው expect አድርገዋል፣ ከሀገራቸው expect አድርገዋል፣ ከድርጅታቸው expect አድርገዋል፣ ከወዳጆቻቸው expect አድርገዋል፣ ከትዳር ከፍቅር አጋሮቻቸው ብዙ expect አድርገዋል። Expect ባደረግከው ልክ አለማግኘትህ በራሱ ይዞት የሚመጣው ትልቅ ክፍተት እንድትከፋ፣ እንድታማርር፣ ራስህን ወደ ማጥፋት depression ውስጥ እንድትገባ፣ ብዙ የህይወት ምስቅልቅል ውስጥ እንድትገባ ያደርጋል። ይሄ አንዱ ነው። ምክንያቱ ደግሞ ምንድን ነው expect የምናደርገው ብትለኝ፣ አሁን ያለንበት ዘመን ለከተማው መረጃ ርካሽ ነው። አይገርምህም? አሁን እኮ ከተሜው አልን እንጂ 100 ዓመት ወደ ኋላ ብትመለስ ሮምን ለማወቅ፣ ስለ ሮም ለማወቅ ከፈለክ ሮም መሄድ ነበረብህ። አሁን እኮ እኔ እናንተ ስለ ሮም ለማወቅ ስልካችን ላይ አይደለ ሮም ከሚኖረው ሰው እኩል ብዙ እውቀት ልናገኝ እንችላለን። እውቀት ረክሷል። ችግሩ እውቀት ወደ ጥበብ አልተቀየረም። አየህ፣ እውቀት ወደ ጥበብ መቀየር ማለት ያወቅከውን እውቀት በተግባርህ፣ በማከናወንህ፣ በመፈጸምህ ውስጥ ያንተ ህይወት ውስጥ ስታሰርጸው ነው። እውቀት ወደ ጥበብ መቀየር ማለት እውቀቱን ክህሎት አድርገኸው ስትኖረው ነው። ብዙ ሰው ህይወትን እንዴት መኖር እንዳለበት ያውቃል። ችግሩ ያለው ግን ህይወቱን ግን በሚያውቀው ልክ አይኖረውም። አደለ? የሆነ አንዳች ምትሃታዊ የሆነ ተአምር ተፈጥሮ ያ የሚፈልገው ነገር እንዲሆንለት ነው የሚያስፈልገው። ብዙ ሰው ሀብታም መሆን ይፈልጋል። ሀብታም ለመሆን የሚያስፈልገውን ስራ ግን አይሰራም። ብዙ ሰው ታዋቂ መሆን ይፈልጋል። ብዙ ሰው ዝነኛ መሆን ይፈልጋል። ብዙ ሰው ቢዝነስ እንዲኖረው ይፈልጋል። ተቀጥሮ መስራት አይፈልግም። ግን የሚያሳዝንህ ነገር ለዛ የሚያስፈልገውን ትጋት ግን የለውም። የማይሆን ቦታ ነው ሲታክት የምታገኘው። ታካችነት ደግሞ የምታውቀው ነው። ያ ይመስለኛል አንደኛው ነገር። አሁን ያልከው ግን ማህበረሰብ ጋር ምን ታያለህ ብትል ጥቂቷን እውቀት፣ ጥቂቷን መረጃ በደንብ ተቀብሎ ህይወቱ ውስጥ ያሰርጻታል። የኛው ደግሞ ከዚህም ከዛም ማህበራዊ የሆነ ብዙ እውቀት ያውቅና አዋቂ ነው እኮ ለማወቅ፣ ግን ደግሞ የእውቀት መብዛቱ for granted እንዲወስደው እውቀቱ ችላ እንዲለው እንዲንቀው ስላደረገው ህይወቱ ውስጥ ስለማይተገብረው የሚያውቀውና የሚኖረው ስለማይገጥምለት ብዙ ሰው በጣም ራሱ ብዙ ጊዜ እኮ እኔ እንደውም በሚገርም ነገር የላ በስራ አጋጣሚ ብዙውን ጊዜ አንድ ቃል ሳልናገር አሁን ቅርብ ጊዜ እንደውም አሁን አንተ ጋር ከመምጣቴ በፊት ራሱ አንድ ታዋቂ የሆነች client አለችኝና ደውላልኝ ነበር። ወደ 1 ሰዓት ከ34 ደቂቃ ነው ያወራነው። እኔ ምናልባት ጥቂት ነው ያወራሁት። ራሷው ለራሷ ነው መፍትሄ ያገኘችው። አየህ፣ ብዙ ጊዜ conscious መሆን ነው አይደለ? Awareness ማጣት እኮ ነው። አየህ፣ ብዙ እውቀት ስታውቅ ይህንንም ያንንም ይህንንም ያንንም ስትል አንዱንም አትይዘውም። ለዛ አይደለ እንዴ ሁሉ አማረሽን ገበያ አታውጧት የሚባለው? ይህም ያም ያም ስለሚያምራት አንዱንም ስለማትገዛው እኮ። አየህ፣ አሁንም በእውቀት ገበያው ላይ እንዲያ ሆነናል። ያንንም ይህንንም እንፈልጋለን። ግን በ infrastructure ማጣት፣ በሁኔታዎች አለመመቻቸት፣ እዛ ግን ያሉት ገጠር ያሉት ግን የኛ ሀገር ሰዎች ግን ጥቂቷን እውቀት አመስግነው ተቀብለው እሷን ተግብረው ህይወት አድርገዋት ስለሚኖሩ እነሱም ደስተኞች ናቸው። አየህ፣ ብዙ ጊዜ ችግሩም የሚመጣው እዚህ ጋር ነው። ክፍተቱም የሚመጣው እዚህ ጋር ነው። በዲግሪያችን ልክ አይደለም። በማስተርስ በመያዛችን ወይ የሆነ እውቀት የሆነ መጽሐፍ ስላነበብን አይደለም። በመተግበራችን ልክ ነው ህይወትን የምንኖራት። ስላወቅከው አይደለም፣ ስለኖርከው፣ ስለሆንከው። አየህ፣ ቅድምም በጣም አንደኛው የ life coach ትልቁ ስራም አሁን እኔ እንደ life coach እንደ ህይወት ክህሎት አሰልጣኝነቴ እንደማማክራቸው አብሬያቸው እንደ ማማከር የሚለውንም ቃል አልወደውም። መማከር ነው። አብረህ ነው የምትማከረው። ቤተሰብ፣ ወዳጅ፣ ጓደኛ ሆነ የምትማከረው ነውና በመማከር ውስጥ ምን አየህ ብትለኝ ብዙን ሰው ከማወቅ ወደ መሆን ማሻገር ነው። ማወቅ ጥሩ ነው፣ ማን ይጠላል? ግን ደግሞ መሆን ይፈልጋል። መሆን ደግሞ ቀላል አይደለም። መሆን በጣም እንደ ሬት የሚመር ነገር ነው። ለምን ብትለኝ በመሆን ውስጥ አሁን ከፈጠርከው የምቾት ቀጠና ከ comfort zone ህ መውጣት ይፈልጋል። ይሄ አርፍደህ የምትነቃ ከሆንክ በጠዋት መነሳት ሊጠይቅህ ይችላል። ሰው ጋር መከራከር የማትወድ ቢሆን ከሆነ ሰውን ማሳመን ይጠይቃል። ብዙ የሚጠይቁህን ጥያቄዎች መመለስ ይፈልጋል። ከሰዎች ጋር መጋጨት ሊኖረው ይችላል። ከሰዎች ጋር መገፋፋት ሊኖረው ይችላል። በዛ ውስጥ አልፈህ ሰው deal አድርገህ አልፈህ ነው የምትፈልገውን መሆን የምትችለው። ስለተመኘኸው የሆነ እኔ እንጃ፣ እኔ እንግዲህ ምናልባት እውቀቴ ትንሽ ሊሆን ይችላል እንጂ እኔ በማቀው በንባቤም በትምህርቴም እስካሁን ባለችኝ አጭሯ ትንሿ እች ጥራዝ ነጠቅ እውቀቴ የተመኘውን በመሆን ውስጥ ሳይሆን ተመኝቶ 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 ያገኘ ሰው አላቅም። የተመኘውን፣ ያሰበውን፣ ያቀደውን፣ በምናቡ ውስጥ የፈጠረውን ነገር እንዲሆን ከፈለገ መተግበር ነበረበት፣ መፈጸም ነበረበት፣ መጀመር ነበረበት፣ ማከናወን ነበረበት፣ መሆን ነበረበት። አይደለም እንዴ? እኒያ ሁለት ወንድማማቾች እኮ መብረርን በሰማይ ባሰቡ ጊዜ፣ በተመኙ ጊዜ፣ በቃ እስቲና እየሄድን እዛ አፋፉ ላይ ቁጭ እያለን እንመኝ አይደለም ያሉት አይደለ? ክንፍ ያለው ነገር፣ ሰው እየሳቀባቸው ክንፍ ያለው ነገር አድርገን እስቲ እንሞክረው፣ ብንወድቅም እንነሳለን፣ አደጋ ቢኖረውም risk ቢኖረውም እስቲ እንሞክረው በማለታቸው ይሄው ዘመን ተሻግሮ አይደለ? አውሮፕላንን ባሰብን ጊዜ እኒያን ወንድማማቾች፣ እኒያን ድንቅ የሆኑ ወንድማማቾች እናስባለን። መብራት አምፖልን የፈጠረው እኮ ኤዲሰንን ብትወስድ አንዴ አይደለም የሞከረው፣ 1000 ጊዜ ነው የሞከረው። አየህ፣ 1000 ጊዜ በመሞከር ውስጥ ግን አይ 1000 ጊዜ አይደለም የተመኘው፣ 1000 ጊዜ ነው የተሳሳተው። ያው እሱ 1000 ጊዜ አምፖል የማይፈጠርበትን መንገድ አየሁ አለ አይደለ? ግን 1000 ጊዜ በመሞከር ውስጥ ነው ያመጣው ምን የምኞቱን እውን ያደረገው። ብዙ ልንጠቅሳቸው የእኛንም የሀገር ሰዎች እኮ ብዙ ስኬታማ የሆኑ ሰዎች ብታነሳ ስለተመኙ አይደለም የሆኑት፣ ስላደረጉ ስለሆኑ ነው። እሱን ነው አሁን እኛም የምንረሳው። ምኞትና መሆን በጣም ሁለት የተራራቁ ጉዳዮች ናቸው። ከአንደኛው ጫፍ ወደ ሌላኛው ጫፍ ግን ለመሻገር ስራ አለው። ያንን ስራ መስራት ውስጥ ነው እንግዲህ ክህሎቱም የሚገነባው፣ የህይወት ክህሎቱም አሰልጣኙም አማካሪውም ተማካሪውም ጎን ለጎን እንግዲህ አይዞ በርታ የሚባለው ብዬ አምናለሁ።
ለምን ይሄን ጉዳይ ያነሳው በመሰለ በጣም ስለሚከነክነኝ ነው። አንዳንዴ ራሴን አየዋለሁ። የደስታ ምንጮች የሚል መጽሐፍ ብዙ አንብቤ ግን ደስተኛ ማልሆንባቸው።
የጻፈው ሰው ደስተኛ ሆኗል ብለህ ታስብ ይሆን?
እንግዲህ አላቅም። Maybe ታትሞ ሲሸጥ በሚያገኘው ብር ደስተኛ ሆኖ ሊሆን ከቻለ አላቅም። ግን አሁን አያለው ዩቲዩብም ላይ የመታገስ ጥበቦች ምናምን፣ ግን አይጠቅሙም አይደለም። እኔ ግን ልክ ነህ ልልህ ነው፣ ስለማልተገብረው የእህቴ ልጅ ላይ ቪዲዮን እያየው ነው ምጮኸው፣ ማለት ስለ መታገስ ገና እየተማርኩ ማለት ነው። ለምን መኖር በጣም ሌላ ነገር ነው፣ መሆን ሌላ ነገር ነው።
በጣም።
እና ተጠምደናል ብዬ የማስበው በኔ አረዳድ በጣም ስለ መኖር point እየያዝን ይመስለኛል። መኖር ማለት እንዲህ ነው እንዲህ point point point፣ ከዛ እንደዛ point ኡን እየያዝን ነው መቃብር የምንደርሰው፣ በቅጡ ሳንኖር ሳንስቅ ምናምን ማለት ነው። So ክፍለ ሀገር በሄድኩ ጊዜ ብዙ ሰው ወደ ክፍለ ሀገር I think ለእረፍት የሚሄደው ለዛ ይመስለኛል። የሚሆኑ ሰዎች ነው የሚያየው እንጂ ስለ መኖር የሚያውቁ ሰዎች ጋር አይደለም የሚሄደው።
እውነት ነው።
የሚሆኑ፣ መኖርን የሚኖሩ፣ ከበሬው ጋር የሚጨዋወት፣ ከወንዙ ጋር የሚነጋገር፣ ከራሱ ጋር የሚያወራ የሆኑ ሰዎች ጋር ስትሄድ ነው እረፍት ያለው። So ቱሪስቶች እኛ ጋር ወዲያው እንደመጡ ፎቅ ምናምን ለማየት እዚያ አይቆዩም። ቀጥታ የሚሄዱት ወደ ገጠሮቻችን ነው። ያሉበትን ነገር አምነው የሚኖሩ ሰዎችን ለማየት ሲሉ ነው የሚሄዱት ወደዛ ብዬ አስባለሁ። ከተገነባው ገዳም በላይ ሰው ራሱ ገዳም ሆኖ ነው የሚያገኙት ብዬ አስባለሁ። በራሱ የገደመ ሰው፣ በራሱ የሚያስብ ሰው፣ በራሱ ጤነኛ የሆነ ሰው ጋር ለማየት ነው የሚሄዱት። የሚያስቀናቸውም እሱ ነው ብዬ ነው የማምነው። ሌላው point እንዳለ ከኛ የተሻለ ያውቁታል። እና ለዛ ነው ያነሳው። በጣም ቆንጆ ሀሳብ ነገርከኝ። ግን በዚሁ አንድ ነገር አስተባብረህ እንድታስረዳኝ የምፈልገው ነገር ምንድን ነው difference ኡ motivation እና life coach?
እሺ፣ እሄዳለሁ፣ እሱ ጋር አወራሃለሁ። ከሱ በፊት ግን አሁን ያልከው ላይ በጣም እንደውም አሁን እንዳልከው ገጠር አካባቢ ያሉ ሰዎች ላይ በጧት ስለመነሳት ጥቅሙ አይነግሩህም። በጧት ነው የሚነሱት አይደለ? ስትሄድ አንተ ትደነግጣለህ። በጧት ነቂ ነኝ ብለህ 1 ሰዓት ነው መነሳው ብለህ፣ ግን 1 ሰዓት ላይ እነሱ 12 11 ሰዓት ተነስተው፣ ማልደው ተነስተው፣ ጀንበሯን ቀድመዋት ስንቱን ጉዳይ ጨርሰው ምናምን ምናምን ስታይ ትላለህ። መጽሐፍ እኮ ሺህ መጽሐፍ አለ በጠዋት ስለመነሳትና ጥቅሞቹ የተጻፈ። አየህ፣ መሆንና ማወቅ ሁለት የተለያዩ ነገሮች ናቸው። አሁን ማወቅ ስትል አንዳንድ ሰው ችግሩን ያውቀዋል፣ የችግሩን መፍትሄም ያውቀዋል። የቸገረው አሁን ምንድን ነው? መፍትሄውን ችግሩ ላይ ተግብሮ ችግሩን ማባረር ነው የቸገረው። ምን ማለት ነው? ራሱን ያመመው ሰው መድኃኒቱን በእጁ ይዞ ሳይውጥ ግን ራሴን አመመኝ እያለ ለመጮህ ማለት ነው። አሁን ያ በዛ እንዳልከው ከዚሁ ጋር ላስተሳስረውና አሁን personal development በጥቅሉ አሁን motivation ብቻውን አይደለም፣ life coaching ብቻውን አይደለም፣ ሌሎችም የምንጨምራቸው አሉ።
አንድ አይደሉም።
አዎ፣ አንድ ዲሲፕሊኑ ትልቅ ነው እኮ። አሁን አንድ የ natural science ብለህ እኮ ዲሲፕሊኑ ውስጥ ብዙ ትጠቅሳለህ። አንደኛውንም ደግሞ ብታነሳ አሁን ሕክምናን፣ አሁን ቅድም ስለ ህመም ስላነሳው ሕክምና ብለህ ግን የልጆች የህፃናት ሐኪም ምናምን ብለህ ትዘረዝራቸዋለህ። እንደዛ specialize ታደርጋለህ። እንደዛው ሁሉ personal development ወይም ደግሞ ይሄ personal development discipline ውስጥ ያሉ ናቸው። አሁን motivation ብዙ ጊዜ ከ life coach ጋር ወይም ከ life skill coaching ጋር በጣም ለምን ይገናኛል ካልከኝ፣ ምክንያቱም ሁለቱም at some point ሰው ፊት ቆሞ መናገርን ይጠይቃሉ አደለ? ግን ጥያቄው የሚመጣው motivation ስሜትህን ማነሳሳት፣ እንድትደፍር፣ እንድትወስን፣ እንድትጀምር፣ ካለህበት ነገር እንድትወጣ እንዲያስወስንህ የሚያነሳ፣ spark የሚያደርግህ፣ የሚጭርህ ነው። አየህ፣ መጫር ብቻውን ዋጋ የለውም። አንዲት የክብሪት ዘለላ ላይ ዓለምን የሚያቃጥል አቅም አለ። ዓለምን የሚያጠፋ ሰደድ እሳት አቅም አለ አንዲት የክብሪት ዘለላ ላይ። ያቺ የክብሪት ዘለላ ግን ምንድን ነው የቸገራት ብትለኝ መቀጣጠል ነው። መቀጣጠል ካልቻለች ሰደድ አትሆንም አደለ? Motivation ም ልክ እንደ ክብሪቷ ነው። ይጭርሃል፣ አቅምህን ያሳይሃል፣ እንድትበራ ያደርግሃል። ግን በርተህ እንድትቆይ እንድትቀጣጠል ግን ምን ይፈልጋል? በክህሎት መታገዝ አለብህ። ችግሮችህን tackle የምታደርግበት ወይም ችግሮችህን በደንብ የምትፈታበት መንገድ፣ መላ የምትዘይድበት መንገድ፣ ችግሮቹን የምታይበት ከተለያየ angle እንድታያቸው። አየህ፣ ፀሐይን እኮ ከምስራቅ ወደ ምዕራብና ከምዕራብ ወደ ምስራቅ ስታያት እኩል አይደለም፣ አንድም አይደለም አይደለ? አንደኛው እየጠለቀ ነው፣ አንደኛው እየወጣች ነው አይደለ? ስለዚህ ከየት ጋር ሁነህ ነው የምታየው? ችግሩን ከየት ታየዋለህ? ከየትኛው እንደ እድል ከመቁጠር angle ነው የምታየው ወይስ እንደ መከራ፣ እንደ ፍዳ ከማየት angle ነው እያየው ያለው? ያንን እንድታየው ከማድረግ አንጻር፣ በዘገየህ ጊዜ፣ በደከምክ ጊዜ፣ እንደው ዛል ባልክ ጊዜም የሚያበረታህ ነገር ትፈልጋለህ። ስትራቴጂ የምታወጣውን የምትቀርጸውን ነገር እንድታውቅ፣ እያንዳንዷን የመጣህባትን ከትላንቱ የተሻለውን ዛሬ፣ ከዛሬም የተሻለውን ነገ ለማድረግ በምታደርገው ጥረት ውስጥ ትላንትህን እንድትገመግም፣ ዛሬህን እንድታውቀው፣ የነገህንም እንድታቅደው ግን ምን ያስፈልጋል? በደንብ ጎንህ ሆኖ የሚያግዝህ ያስፈልጋል። አንዳንድ ጸሐፍት motivation እና life skill ን ሲያስረዱ ልክ መኪና ለሚነዳ፣ በጨለማ መኪና ለሚነዳ ሰው motivation ማለት የመንገድ ላይ መብራት ነው ይላሉ። እዛው አካባቢው ላይ ነው የሚያበራው። ለአካባቢው እኮ ይጠቅማል። ቢጠፋ ይጨልምና እዛ አካባቢ ምን እንዳለ ላታውቅ ትችላለህ። ይጠቅማል፣ ያስፈልጋል። ግን ደግሞ life skill ማለት መኪናው አፍንጫ መኪናው ግንባር ላይ የተተከሉት መብራቶች ማለት ነው። Throughout the way ወይም ደግሞ በመንገዱ ሁሉ አብሮ የሚጓዝ ነው። ልዩነቱ ያለው እዚህ ጋር ነው። ግን ሁለቱ ምን ይጠይቃሉ? አየህ፣ አሁን እኛ ባለንበት ሁኔታ ስንቱን ሰው ለየብቻ በግል በተናጠል አግኝተው ትደርሳለህ አደለ? ስለዚህ በሆነ መንገድ ደግሞ በ social media ው፣ በማህበራዊ ገጹም፣ በአዳራሽም የተወሰነ ሰውን ልታገኝ ይገባል። ግን ሁለቱ motivation እና አሁን motivation በአዳራሽ ብቻ የሚሰጥ ይመስለዋል። No፣ motivational speaker ኦች ለጥቂት group ኦች የሚያደርጉ አሉ። ለምሳሌ አሜሪካን ሀገር ብትሄድ የ NBA የዚህ የ basketball ተጫዋቾችን ተጠርተው በሚሊዮኖች ተከፍሏቸው ጨዋታ ከመግባታቸው በፊት ከሆኑ ደቂቃዎች በፊት motivate አድርገዋቸው የሚሄዱ ሰዎች አሉ ለተወሰኑ ቁጥሮች። በዛው ልክ ደግሞ በሺዎች የሚቆጠሩ ሰዎችን ሰብስበውም እንዲያው ይደረጋል። በዛው ልክ ደግሞ life skill ስትል አየህ፣ ችግርህን ለመፍታት እንድትወስን ብቻ አይደለም፣ ችግርህን እንዴት ትፈተዋለህ፣ ከችግሩ በላይ እንዴት መሆን ትችላለህ፣ ከችግሩ መልካም አጋጣሚን እንዴት መፍጠር ትችላለህ፣ ይሄ ችግር ደግሞ ቢመጣ በምን አይነት መንገድ ትፈተዋለህ የሚለውን ግን የሚያዘጋጅህ ነው። አብሮህ የሚጓዝ፣ አብሮህ የሚዘልቅ ነው። በአንድ የመድረክ ጩኸት የምትፈታው ጉዳይ አይደለም። ራሱን የቻለ ረዘም ያለ ዘለግ ያለ ጊዜ ይፈጃል። እንደው on average ብትወስደው ከ6 ወር በላይ ይፈልጋል። ከ life coach ጋር ቁጭ ብለህ መማከር፣ መነጋገር፣ session እየወሰድክ እያንዳንዱን ነገርህን progress ህን record እያደረግ፣ በዚህ ውስጥ ግን ምንድን ነው የምትሆነው መሰለህ? Accountable ነው የምትሆነው። አንተ ኃላፊነት ለራስህ እየወሰድክ ነው። አሁን ሰው አሁን አንዳንድ ጊዜ ለእኔ ይመስላቸዋል። አንዳንድ ሰዎች ጠዋት ይነሱና በጠዋት ይደውሉልኛል። ዛሬ በጠዋት ተነሳሁ እኮ ይላል። ለእኔ አይደለም ጥቅሙ፣ ለራሳቸው ግን ምንድን ነው የሚያወሩት ሰው፣ የሚያመሰግናቸው ሰው አይደለ? እያንዳንዷን ትንንሿን ለውጣቸውን acknowledge የሚያደርግላቸው፣ recognize የሚያደርግላቸው ባለሙያ ግን ስለሚፈልጉ ያደርጉታል። ተረዳኸኝ አይደለም? ስለዚህ የሁለቱ ልዩነት ያለው እንዲያ ነው። ግን ሁለቱም አላማቸው ተግባራቸው ግን ምንድን ነው? አንድን ሰው ከችግሩ በላይ እንዲሆን፣ ለውጥ እንዲያመጣ፣ ህይወቱን እንዲቀይር የሚነግሩት ናቸው። ምንድን ነው የሚያስተምሩት? Equip የሚያደርጉት፣ በደንብ የሚያስታጥቁት ናቸው። አሁን መንገዱ እንዴት ነው? አንደኛው ስሜት ላይ ይቆማል። አንደኛው ግን ስልት፣ ብልሃት፣ ዘዴ፣ መንገድ በደንብ ይቀርጻል። እሱ እንዳለ ሆኖ ግን አሁን ይችን ጥያቄም አንተ የጠየከኝ motivational speaker ነን ወይም ደግሞ motivate እናደርጋለን የሚሉ ሰዎች አዳራሽ stage ላይ ወጥተው የሚናገሩትና የሚኖሩት ግን አይገጥምም ነው አይደለ? ጥያቄው ያለው እዛ ጋር ነው። ማን ነው motivations መስጠት ያለበት? ማን ነውስ ማስተማር ያለበት? ለማን ነውስ የተፈቀደው? እውነት ለመናገር እንግዲህ በታላቁ መጽሐፍ በመጽሐፍ ቅዱስም እንደተጻፈው ሰው መማር ከፈለገ ከድንጋይም ይማራል። በአህያ አንደበትም እኮ ልትማር ትችላለህ። እንደምናውቀው ቅዱስ ያሬድ እኮ በትሏ ነው የተማረው አይደለ? የግድ ከቅዱስ ያሬድ እውቀት የበለጠ እውቀት ያለው ሰው አይደለም መጥቶ ሰባት ጊዜ መውደቅና መጽናትን ያስተማረው አይደለ? መማር ለፈለገ ሰው ከማንም ሊማር ይችላል። ጥያቄው እሱ አይደለም። አሁን ጥያቄ እየሆነ ያለው ግን ሁለቱም ዲሲፕሊኖች የሰውን ቀልብ፣ የሰውን ልብ፣ የሰውን ጆሮ ግን ይገዛሉ አይደለ? Motivation ም በለው life skill ም በለው በጥቅሉ personal development የሰውን ልቦና በደንብ መያዝ የሚችል፣ ቀልብን መያዝ የሚችል፣ አቴንሽንን በደንብ መያዝ የሚችል ዲሲፕሊን ነው። እንዲያ ስለሆነ manipulate የሚያደርጉት ግን ብዙ ናቸው። የራሳቸውን ዓላማ ግን ሊያራምዱበት የሃይማኖት አጀንዳ ሊሆን ይችላል፣ የ political አጀንዳ ሊሆን ይችላል፣ የ economical አጀንዳ ሊሆን ይችላል። የሆነ አጀንዳ ግን ይዘውበት የሚመጡ ብዙ ናቸው። ችግሩ ያለው እዛ ጋ ነው። አየህ፣ አሁን ብስሉን ከጥሬ የተሻለውን እንዴት እንምረጥ ነው። ሰው የሚሰማው አየህ፣ ቅድምም ከካሜራ በፊት እያልኩ የነበረ ነገር አለ። የትኛውም አስተማሪ ቢሆን፣ የትኛውም ተናጋሪ ቢሆን፣ በጣም በቃ ይሄ ቀልብ የሚገዛ ተናጋሪ እማይል አነጋገር የሚችልበት በደንብ አለ አይደለ? አንዳንዴ በጣም የሚደንቀን እንዲህ ያለ እንኳን ተናጋሪ ቢሆን አየህ፣ ሰው የመቀየር አቅሙ በተናጋሪው አንደበት ላይ ሳይሆን በሰሚ ጆሮ ላይ ነው ያለው፣ በሰሚው ልብ ላይ ነው ያለው። ሲጀመር ነገር ምን ፈልጌ ነው የሄድኩት ነው አይደለም። የሆነ አዳራሽ ተሰብስበው ሰው ሲጮህ ሲጯጯህ ስታይ ምን ፈልጌ ሄድኩ፣ ሌሎቹ ስለሄዱ ተከትያቸው ከሆነ እንዴት እለወጣለሁ? ህይወቴን የሚቀይረውን ትምህርት፣ በቃ ለህይወቴ ቁልፍ የሆነውን ትምህርት እንኳን ብማረው በዛ ቀን ፍላጎት ያ ስላልነበረ ላልቀየርበት እችላለሁ። ስለዚህ ተናጋሪው አንደበት ላይ አይደለም ያለው፣ ተናጋሪው ማንነት ላይ አይደለም ያለው፣ አድማጩ ላይ ነው ያለው። ስለዚህ የትኛውንም ነገር ቢሆን እከሌ ሆነ እከሌ ወደ ኋላ ተመልሰን ህይወቱን አይተን እሱ እኮ እንዲህ ነው፣ እሷ እኮ እንዲህ ነች ብለን ከመገመታችን፣ ጣት ከመቀሰራችን በፊት የተናገረውን ነገር እኔ ልጠቀምበት እችላለሁ ወይ ነው። እባብ እኮ መርዙ ይገላል። እባብ እኮ መርዙ አደገኛ ነው። ነገር ግን እንዴት እንደምንጠቀምበት ስናውቅ መርዙን መድኃኒት ማድረግ ችለናል። የሰው ልጅ ያ ነው። ስለዚህ የትኛውም ቢሆን ንግግሩ ብስሉን ከጥሬ የመለየት አቅም ኖሮን መሄድ፣ የምናይበትን የምናዳምጥበትን መንገድ መረዳት፣ ከሞቅታው ጋር አብሮ ሞቅ ማለት ሳይሆን የሚፈልገውን የምንረዳውን ነገር ማወቅ መገንዘብ፣ ከሁሉ በላይ ደግሞ አየህ ፍላጎት ከውስጥ ሲመነጭ እንጂ ከውጭ በጩኸት በግፊ በሆይ ሆይታ አይመጣም። ፍላጎቴን እኔ መጀመሪያ ጭሬ መሄድ አየህ እንዲያ ሲሆን ነው የሚቀይረኝ እንጂ እንደምንስ የሆነ ሰው ስለ ጮኸብኝ እንዴት ይቀየራል? አይደለም ይላል።
አዎ፣ እነዚህ ነገሮች ሰው ሁሉ ራሱ እንደ victim እንዲቆጥር አላደረገም ወይ?
አንዱ manipulation እሱ ነው።
የከሰርከው እኮ ያ የወደቅከው እኮ የከሰርከው እኮ አቅቶ አይደለም፣ ግን ሰዎች እንዲያርገውሃል፣ relation ላይ እንዲሆንሃል፣ በእነንትና ምክንያት እንዲሆንከው ነገር ዋጋ ቢስ አርጎሃል። So አንተ ግን ትችላለህ አይነት ነገር እና ምን አየሁኝ? አጠፋሁ፣ እኔ ጥፋተኛ ነኝ የሚል ሰው እያየሁኝ አይደለም። በዚህ ዘመን እኔ ለራሴ life እንዲህ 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 የወሰድኳቸው ነገሮች ስህተት እንዳመጣ አድርገውኛል የሚል ኃላፊነት የሚወስድ ሰው እያየሁኝ አይደለም። እና
በጣም ትክክል።
የተበድያለው ስሜትን የበለጠ እያቀጣጠለ አይደለም ወይ? እያንዳንዱ ነገር የሰውን ህይወት ራሱን ከምን አንጻር እንዲያየው ተፈልጎ ነው? አንተ ከአንድ client ጋር ስትቀመጥ ራሱን አጥፍቶ ብታገኘው፣ ስህተት ተሳስቶ ብታገኘው ራሱን እንዲመለከት ያረገዋል life coach ወይስ ይህ ነው?
አዎ፣ ራሱን እንዲወቅስ ያደርገዋል። ይኸውልህ ጥያቄው የሚመጣውም እዚህ ጋር ነው። ቅድምም እንደው በገደምዳሜው ማንሳት የፈለግኩትም እኔ ማን ነኝ፣ ከሰው በላይ አውቃለሁ ብዬ፣ እኔ ነኝ ጣራው ብዬ ያሰብኩ ቀን ነው እንዲያ ሁሉንም የምጨፈልቀው። ግን እኮ ደግሞ በኢኮኖሚ እኔን አልፈውኝ የሄዱ፣ በዝና እኔን የሚበልጡኝ፣ ህይወታቸው የሚያስደንቀኝ ሰዎች ጋር እንገናኛለሁ። መልካም ለሰሩት ላጨበጭብላቸው፣ ጎሽ በርታ አይዞህ ልለው፣ ደግሞ የተሳሳተን ይችን ነገር እንዴት ነው እንያያት እስኪ ነው፣ አስተካክላትም አይደለም፣ ገባህ አይደለ? እንያያት እስኪ፣ አብረን በጋራ ሆነን መፍትሄ እንፈልግላት ልለው ነው እንጂ የሚገባው። በከሌ ምክንያት ብዬ self blame ውስጥ ከከተትኩት፣ by the way ይሄ ለምንድን ነው የሚደረገው? አሁን አንተ ያልከኝ ነገር ለምንድን ነው የሚደረገው ካልከኝ፣ በታላቅ ትህትና ነው ይሄንን የምለው፣ ከደፈርኩኝ ይቅር ይበሉኝ። ለምንድን ነው ካልከኝ፣ ምክንያቱም ሰው ያዘነ ሰው ነው ኪሱ የሚፈታው፣ ያዘነ ሰው ነው የሚከፍለው። ስለዚህ እንድታዘን ይፈለጋል። ገባህ አይደለ? እንድትከፋ። እኔ አሁን ያው በምንድን ነው ራስን በማሞገስ በምናምን ውስጥ እንዳትወስድብኝ፣ አብዛኛውን በ life coaching በምሰራቸው ስራዎች አብዛኞቹን በነፃ ነው የማደርጋቸው። ምክንያቱም እኔ አንድ ሰው ህይወት ቀይሬ ስንት ነው ክፍያ? ክፍያ አለው እንዴ? ስንት ነው ክፍያው? እኔ I don't know እንግዲህ ወይ ክፍያ ስለማላውቅ ይሁን፣ ለዛውም ለስሙ እኮ የቢዝነስ አማካሪ ነኝ። ግን corporate ሲሆን፣ corporate client ሲኖር፣ ጊዜህን የሚያመጣጥን ነገር ሲሆን ግን ያው of course ሰው ነኝና መኖር ስለምፈልግ አደርጋለሁ። ግን በተቻለ መጠን ገቢ ባላገኝበት እመርጣለሁ። ለዛ ነው ቢዝነስ ማማከሩ ላይ የማተኩረው። ምክንያቱም manipulate አደርገዋለሁ። እኔ የቤት ኪራይ መክፈል ያቃተኝ ቀን፣ የልጆች ትምህርት ቤት የደረሰብኝ ቀን፣ ገባህ፣ እመጣና social media ላይ በጣም ይሄ attention የሚስብ የሆነ ቃል አርጌ ሰውን ሁሉ ሰበስባለሁ ወይ ሰውን በንባራጨውና መሀረቡን እንዲፈታ አድርገዋለሁ። ያ ነው አሁን እየተደረገ ያለው። ያ ነው ይህን እኔ ዲሲፕሊን በጣም የምወደውን የማከብረውን ህይወቴን የቀየረልኝን ምንም ያልነበርኩትን ማለት ብዙ ነገር የማይበትን ስለ ትናንቴ፣ ስለ ዛሬ፣ ስለ ልጆቼ፣ ስለ ቤተሰቤ፣ ስለ ህይወቴ ያለኝ እይታና አረዳድ፣ ስለ ህይወቴ ያለኝ እይታና አረዳድ እንዲቀየር ምክንያት የሆነው ዲሲፕሊን የሚያንቋሽሸውም ያ ነው። ለገንዘቡ ለገቢው ብለህ አይደለም፣ ለ impact ኡ ብለህ ነው የምትሰራው። እንዲያ ሲሆን አልፎህ የሚሄድ ሰው፣ የሚበልጥህ ሰው እንዲኖር፣ በሀገራችን አንድ አባባል አለ፣ ልጅ ይብለጥህ ይባላል። የሚበልጡህን ሰዎች ማፍራት እንጂ እኔ ነኝ ጣሪያው ከኔ አታልፉኝም የምትል ከሆነ ግን መኮርኮም ትጀምራለህ። ተሳስተሃል፣ average ነህ፣ አይሆንም፣ አንተ እኮ አቅም ኖሮ እከሌ ነው የጠለፈ ወደሚል ሌላ ያልተገባ ነገር ውስጥ እንዲገባ ይደረጋል። ያ ነው አሁን experience እያደረግን ያለ ነው። ይሄ እኛ ሀገር ብቻ አይደለም፣ ዓለም ላይም ብዙ አሉ እንዲህ የሚያደርጉት። ግን ደግሞ ይሄ እኮ ብርቅ አይደለም። ሌሎች ሙያዎችስ ላይ እንደዛ አይደረግም ወይ? የተለያዩ ሙያዎች ላይ እኮ የሚያጭበረብሩ፣ manipulate የሚያደርጉ፣ የተለያየ ነገር የሚያደርጉ፣ የማን ነው ኃላፊነቱ? አሁንም የምመጣው እዛ ጋር ነው። የእኛ ነው ኃላፊነቱ። አሁን ለምሳሌ እኔ life coach ነኝ ስል ግን እኔ በቃ life coach ስለሆንኩ የነቃሁ የበቃሁ ነኝ ምንም አያስፈልገኝም እያልኩ አይደለም። ሌሎች ከኔ የበለጡትን፣ ከኔ የተሻሉትን ብዬ ያሰብኳቸው፣ ይጠቅሙኛል፣ ይመክሩኛል ብዬ፣ ይረዱኛል ብዬ የማስባቸውን ጠጋላለሁ፣ ጠይቃለሁ፣ እማከራለሁ፣ mentor እንዲያደርጉኝ፣ coach እንዲያደርጉኝ አደርጋለሁ። ግን እነሱ የሰጡኝን ሀሳብ በእነሱ እይታና አረዳድ እነሱ የሰጡኝን ሀሳብ እንደወረደ ተቀብዬ ግን ህይወቴ ላይ experience አላደርግም። ማጥለያ ሊኖረኝ ይገባል። ሰውም የሚያስፈልገው ያ ነው። ሞቅታው፣ ሆይሆይታው፣ ጩኸቱን ቆም አድርጎ ነገሮችን ሁለቴ መጠየቅ፣ መርመር ማድረግ፣ ፈተሽ ማድረግ፣ ለህይወት የሚጠቅመውን መውሰድ። አየስ እንዲሁም ከእንክርዳዱ መለየት እስካልቻለን ድረስ ያው እንደዛ ነው የሚሆነው አይደለም። ያ ነው ጥያቄውም ያለው። አሁን ችግር የሚሆነው ግን እንዳልኩ ego፣ እንደውም አንድ መጽሐፍ አለ፣ Ego Is the Enemy ይላል።
ጸሐፊው። Ego ጭብጨባው በበዛ ጊዜ፣ ከመድረክ ፊት በሆንክ በቆምክ ጊዜ፣ ሰው እህ ብሎ ባዳመጠህ ጊዜ፣ ሰው እንደው ለችግሬ መፍትሄ የሰጠኸኝ ብሎ ባሞጋሸህ ጊዜ፣ ባመሰገነህ ጊዜ ግን ego ይመጣና ከኔ በላይ አዋቂ የለም ትላለህ። የሰው ልጅ ደግሞ ትልቁ ፈተናው ምንም በሌለው ጊዜ እንደሚያገኝ አምኖ ተስፋ ሳይቆርጥ የጸናበት ልኩ፣ ሁሉን ባገኘ ጊዜ ደግሞ አይ ሁሉንም አግኝቻለሁና እንደ ልቤ ልሁን ብሎ እንዳይነሳ ego ውን suppress ያደረገበት ወይም ego ውን ያሸነፈበት ይሄ የትህትና ልኩ ይመስለኛል። ምንም በሌለው ጊዜ የተስፋውን በደንብ ያጸናበት የጽናት ከፍታው፣ ሁሉም ባገኘ ጊዜ ደግሞ ego ውን ትዕቢቱን የተቋቋመበት አይደለ፣ እሱን ያሸነፈበት የትህትና ልኩ ይመስለኛል። Life coaching ችግሩ ወይም personal development ችግሩ ወይም ደግሞ እንዲህ አደባባይ የሚወጣ ሰው ደግሞ ችግሩ ምንድን ነው ካልከኝ ብዙ ጭብጨባ አለው፣ ብዙ ሙገሳ አለው፣ ብዙ አድናቆት አለው። እኒህ ሶስት ነገሮች ደግሞ የ ego ትልቅ ምግቦች ናቸው። አየህ፣ እኔ እንደውም እንደ life coach ትልቁ ፈተና ምንድን ነው ብትለኝ ራሴን ማሸነፍ ነው። አንዳንዴ አይሆንልኝም፣ ሰው ነኛ። ግን ደግሞ ቶሎ ብዬ ራሴን ለማሸነፍ፣ ego ዬን ለማሸነፍ ደግሞ የሚኮረኩሙኝንም ሰዎች እሾማለሁ በራሴ ላይ። እያንዳንዱን ስልጠናዎችን፣ እያንዳንዱን ትምህርቶችን፣ እያንዳንዱን interview ዎችን እያዩ ለምን እንዲህ አልክ፣ ለምንድን ነው እንዲህ ያልከው፣ ይሄ እኮ ልክ አይደለም ብለው የሚያስተምሩኝ ልማር ነው እንጂ ላስተምር ብቻ አይደለም ያለሁት ልልሃለሁ።
ወደ ወቅታዊ ጉዳይ ደግሞ እንምጣ። ወደ በለጠው ማለት ነው። እንደ ማህበረሰብ ማንም actually እንደ ተፈጥሮ ማንም ሰው ምኞት ይኖረዋል። እንደ ማህበረሰብ ግን በጣም የምኞት ሰዎች ነን ብዬ አስባለሁ። እኛ ባለፈውም እንደነገርኩ አንዱ ሀሳቤ በተለይ አዲስ አመት ሲመጣ ጊዜ በተቀየረ ቁጥር አመቱ የሰላም የፍቅር ይሁንልን ተባብለን ሰላምም ፍቅርም ሳይመጣልን አመቱ ይደገማል። አሁንም እንመኛለን። እንኳን አደረሳችሁ ተባብለን ያን ቀን በጣም celebrate እናደርጋለን። አሁንም ያው አመት ይደገማል። አሁንም ያው ጊዜ ይደገማል። መመኘታችን ብቻ እንዳገኘን እየቆጠርን ይሆን ወይስ በምኞትና በመሆን መሀል ምንድን ነው ያለብን ግጭት? ለምንድን ነው የምንመኛቸው ነገሮች ብዙ ሰው ሳይሆኑለት አመቱ ያልቃል? እርግጠኛ ነኝ comment ም ሊያደርጉልን ይችላሉ። ይሄ አመት እንዴት ነበር ብለው comment ቢያደርጉልን ብዙዎቹ ያስተካከሉት የተቀየረው ነገርና 2017 ሲገባ የተመኙት ነገር በጣም የተራራቀ ነገር ሊሆን ይችላል። ምኞታችን እና እኛ ምንና ምንድን ነን?
ይገርማል እኮ ይሄ የ New Year's resolution የሚሉት ወይም ደግሞ አዲስ አመት ሲመጣ ብቻ የሚመኙ ሰዎች፣ እቅድ የሚያወጡ ሰዎች፣ እንዲህ አደርጋለሁ፣ እንዲህ እፈጽማለሁ፣ ይሄን አቆማለሁ፣ ይሄን እጀምራለሁ የሚል በጣም ብዙ ሰው አለ። እውነት ለመናገር አንድን ያሰብከውን ነገር ለመጀመር ትክክለኛው ጊዜ አሁንና ዛሬ ነው። አዲስ አመት መጠበቅ አለበት ብዬ አላምንም። ነገር ግን የትኛውም ስራ ቢሆን በድርጅቶች፣ በመንግስት ተቋማት፣ በቢዝነስ ተቋማት ላይ ብትመለከት በጀትም ሲወጣ፣ እቅድም ሲወጣ፣ የሆነ ስራ አፈጻጸምም ሲገመገም time frame ይቀመጥለታል። So እንደውም እኛ አዲስ አመትን ለመጀመርም ያለፈውን ለመገምገምም ጥሩ ጊዜ ነው። እንደውም እንደ ኢትዮጵያዊ እኮ እኛ የታደልን ማህበረሰብ ነን። ለምን ብትለኝ በ calendar ኣችን ላይ ለመገምገም ያለፈውን፣ ለማቀድ የመጪውን ጳጉሜ የምትባል 13ኛ ወር የተሰጠችን በጣም እድለኛ ማህበረሰቦች ነን። በዛ መልክ እንደው አናየውም እንጂ።
ይቀነስ እያልና
ጭራሽ ጭራሽ ይቀነስ። ምን ልልህ ፈልጌ ነው፣ ምኞት ከምን መነሳት አለበት? የመጀመሪያው ምኞት መነሳት ያለበት ራስን አቅም ከማወቅ ነው። አየህ፣ ይሄ እንግዲህ የሰው ልጅ ሶስት አይን አለው ይባላል። የመጀመሪያው አይነ ስጋ ነው። አይነ ስጋ ነባራዊ ህይወት ነው። በነዚህ አሉሉ አይኖች ዓለምን የምትቃኝበት፣ የምትዳስስበት፣ በስሜት ህዋሳቶች መረጃ የምትቀበልበት፣ የምትሰጥበት አይነ ስጋ reality ነው። ሁለተኛው አይነ ልቦና ነው። በአይነ ልቦናህ ደግሞ የትም መድረስ ትችላለህ። እኔ እናንተ እኮ እዚህ ጋር ቁጭ ብለን እኔ አሁን አንተን አሜሪካ አድርሼ ልመልስህ እችላለሁ። በምን? በምኞት፣ በአይነ ልቦና አደለ? አሁን ሁለቱን ግን balance የሚያደርግ ደግሞ አይነ ህሊና ሊኖረን ይገባል። አይነ ህሊና ግን ምን check ያደርጋል?
አቅማችንን፣ ብቃታችንን፣ ችሎታችንን፣ ያለንን resource፣ አመጣጣችንን፣ experience ኣችንን፣ እኒህን ሁሉ ነገሮች cumulatively አይቶ ነው እችለዋለሁ አልችለውም የሚለው። አየህ፣ ሁሴን ቦልት በዓለም ፈጣኑን ሰዓት ሲያስመዘግብ፣ ከ10 ሰከንድ በታች 100 ሜትርን ሲሮጥ ጧት ተነስቶ አይ በቃ እችላለሁ ብሎ አይደለም የሚያደርገው። ረጅም ጊዜ ረጅም ዘመን የፈጀ ልምምድ አድርጎ ነው። ኃይሌ ገብረስላሴ እኒያን የሚገራርሙ ድንቅ ድንቅ የሆኑ የዓለም ሪከርዶችን የሰባበረው እንዲህ በጣም ከሌላ ፕላኔት የመጣ ብለው እስኪያሞጋሹት እስኪያደንቁት ድረስ የደረሰው አንዴ ተነስቶ አይደለም አይደለ? በቃ መሆን እፈልጋለሁ ብሎ አይደለም አይደል? ጊዜ ፈጅቶበት ራሱን አቅም አጎልብቶ አጠንክሮ አበርትቶ ነው፣ ያለውን ተረድቶ አይደለ? አሁን ምኞት በአይነ ልቦናችን የምንስለው ነገር ነው። ለምሳሌ ልጆችን ውሰድ። ልጆች እንግዲህ እኔ እናንተም ልጅ በነበርን ዘመን እኮ እንደው መለስ ብለን ብናስታውስና እንደው በዙሪያችን ያሉ ሰዎች ብንጠይቅ ሁሉንም ተመኝተን ነበር። ዶክተርም፣ ፓይለትም፣ ኢንጂነርም፣ ዘፋኝም፣ ዳንሰኛም፣ ሁሉንም አደለ፣ ሯጭም፣ ኳስ ተጫዋችም፣ ሁሉንም የመሆን ምኞት ነበረን። ምኞት ግን ያ ምኞት እውን የሚሆነው በምንድን ነው? አንደኛ ያለኝ አቅም ነው ወይ? አየህ፣ አቅሜ ብቻ ሳይሆን ደግሞ በማንበብ ውስጥ፣ በመማር ውስጥ፣ በመጠየቅ ውስጥ፣ ያንን ነገር በመለማመድ ውስጥ ላካብተው የምችል ብቃት አለኝ ወይ? ያ መታሰብ አለበት። ለዚህ ሁሉ ነገር ግን ምን ይፈልጋል? ግለ ግምገማ ይፈልጋል። አመት አልፎ አመት ሲተካ የሰው ልጅ የሚረሳው ነገር አተኩረን አብዝተን ወደ ምኞቱ ስለምንሻገር እንጂ የኋላውን መለስ ብሎ መገምገም ያስፈልጋል። ምን ነበር ችግሬ? ምን ነበር ክፍተቴ? ምን ነበር ጉድለቴ? ምን እድሎች ገጥመውኝ ነበር? የትኞቹን እድሎች ተጠቀምኩባቸው? የትኞቹስ እድሎች አመለጡኝ? ያ መገምገም ያስፈልጋል። ያንን በመገምገም ውስጥ የኔን አቅም፣ ብቃት፣ ችሎታ፣ ተሰጥኦ መረዳት እችላለሁ። እሱ ላይ ተመርኩዤ ከሆነ የምመኘው ማድረግ የምችለውን መሆን የምችለውን እየተመኘው ነው ማለት ነው። ስለዚህ ከኔ የሚጠበቀው ትጋት ነው፣ ዲሲፕሊን ነው፣ መጀመር ነው፣ መፈጸም ነው፣ ማከናወን ነው። በዛ ውስጥ የማስበውን የኔ ማድረግ እችላለሁ እንጂ በባዶ ከመሬት ተነስቼ ምንም የሌለኝ ሰው እንደው ሌሎች ስለሆኑት ስላየው፣ እንደው ሌሎች ስላደረጉት እና ሌሎች ስለተሳካላቸው ስላየው፣ አንዳንዴ እኮ ያው ከበሮ በሰው እጅ ሲያዩት ያምር አይደለ? በራስ እጅ ግን እንዳያደናግር መማር ይፈልጋል፣ መለማመድ ይፈልጋል፣ ብቃት ይፈልጋል። ተሰጥኦ ውሳለኝ ወይ ብዬ መጠየቅ ያስፈልጋል። አየህ፣ የሆነ ጎረቤቴ ተነስቶ ቢዝነስ ጀምሮ ስለተሳካለት እኔ ቢዝነስ ጀምሬ ይሳካልኛል ማለት አይደለም፣ guarantee አይደለም። የሆነ ጎረቤቴን አይቼ እኔ እንድጀምር የቢዝነስ እውቀት፣ የቢዝነስ ችሎታ፣ ቢዝነስ የመስራት ትጋት ከኔ ይጠበቃል። ፈተናው ያለው እዛ ላይ ነው። አብዛኞቻችን በዓል በመጣ ጊዜ፣ በተለይ ደግሞ ይሄ አዲሱ ዓመት በመጣ፣ እንቁጣጣሽ በመጣ ጊዜ፣ አሁን እንቁን እንተውና ጣጣችን ይበዛል። ጣጣችን የሚበዛው የምንድን ነው? አንደኛ የትላንቱን ማጣፋት ነው። ዜሮ መመለስም አይፈልግም ብዙ ሰው። አይ የትላንቱ ምን ይሰራል አለፈ እኮ። አዎ ያለፈው አልፏል። ካለፈው ግን አንድ የምንወስደው ነገር አለ። ትምህርት፣ ልምድ እንወስዳለን አደለ? እሱ ላይ ተመርኩዘን ነው ስንዘል ከፍ ያለ ነገር መሻገር የምንችለው። አየህ፣ ወደፊት እንግዲህ ህይወት ወደፊት ነው የሚኖረው አደለ? ወደፊት በመኖር ውስጥ ግን እንዴት ነው? መሰላል እንደ መውጣት ነው አደለ? የያዝከውን ትረግጠዋለህ። ምን ማለት ነው? ያሰብከውን፣ ያቀድከውን፣ ያለምከውን አደለ? የኔ ይሆናል ብለህ ያሰብከውን ያንተ ታደርገዋለህ፣ dominate ታደርገዋለህ፣ መርገጥ dominate ታደርገዋለህ። አሁን ያን ለማድረግ ግን መጀመሪያ አሁን የረገጥክበት መኖር አለበት አይደለ? ዘለህ 10ኛው መሰላል ላይ መያዝ አትችልም አይደለ? የሆነ super hero ምናምን ካልሆንክ በስተቀር አትችልም። ምን መሆን አለበት? ከትንሽ መጀመርን መልመድ አለበት። ምኞት ትልቅ ነው፣ ትልም ትልቅ ነው። ግን መጀመር ከጥቂት ነው። በትልቁ አስበህ በትልቁ አልመህ ሊሆን ይችላል። በትንሹ ጀምረህ ግን ትልቁ ቦታ ላይ አየህ፣ የተራራውን ጫፍ እያየህ ተራራ አትወጣም። የተራራውን ጫፍ ታያለህ፣ ተራራው ጫፍ ላይ መድረስ ፍላጎት አለ። ግን እያንዳንዷን እርምጃህን ነው የምትቆጥረው። ብዙዎቻችን የምንረሳውም ያ ነው። ትልቁ ምኞታችን፣ ትልቁ ህልማችን ላይ አይናችንን እንጥልና ከትላንቷ የተሻለች ትንሿን እርምጃችንን እንንቃታለን፣ እንረሳታለን። ነገ ደግሞ ከእሷ የተሻለች አንድ ሌላ እርምጃ ማድረግ መሻሻላችንን፣ ከትላንት የተሻለ ማንነት ዛሬ፣ ከዛሬም የተሻለ ምንነት ነገ መገንባታችንን እንረሳዋለን። ለዛም ይመስለኛል ብዙዎቻችን አመት አልፎ አመት ሲመጣ ዝም ብሎ ምኞቱ ብቻ፣ የምኞት ምኞት ማባከን ብቻ፣ መታከት ብቻ፣ በምኞት ላይ የምንቆመው የምንሳፈረው። ያ መስተካከል ይገባዋል። ያው መስተካከል አለበት። እንዴት እናስተካክለው? የመጀመሪያው ነገር ከራስ ጋር ስብሰባ ማድረግ ያስፈልጋል። ግለ ግምገማ መቀመጥ አለብን። አየህ፣ እስቲ ከልጅነት እስከ እውቀት መለስ ብለን እንመልከት። ልጆቹ ነን፣ ወላጆቻችን ይገመግሙን ነበር። አይ ኤልያስ እንኳን ትባላለህ እኮ፣ ትገመገማለህ። አረ በባህሪው ጎረቤት ይገመግመሃል አይደለ? ያው ጎረቤት ያሳደገን ልጆች ነን።
ልክ ነው።
ጎረቤት ይገመግመሃል። ዙሪያ ያለ ሰው ትምህርት ቤት ስትሄድ ቀይ እስክሪብቶ ይዞ መምህር ይገመግመሃል አይደለ? ወደክ ካለፍክ ተብለህ ታርሞልህ X ህን ጠጥተህ right በ right ሁነህ ደስ ብሎ እበጥ ተብሎ ተጽፎልህ ትመጣለህ አይደለ? ተገመገምክ እኮ፣ የተማርከውን ተገመገምክ አይደለ? ሂድ ከፍ በል። እንደው የፍቅር ጓደኛም ባሰብክ ጊዜ ያቺ ለፍቅር ያጫሃት ልጅ እኮ ትገመግምሃለች።
ልክ ነው።
ባህሪህን ታያለች፣ ጠባይህን ትመለከታለች፣ ተክለ ቆመህን ታያለች፣ ብዙ ነገር ትገመግማለች አይደለም?
ልክ ነው።
ስራ ቦታ ብትገባ አለቆቹ ይገመግመዋል። መጀመሪያ ስራ ለመቀጠር ራሱ ተምሬዋለሁ ይዤዋለሁ ያልከው ዲግሪና አንተ ያለኝ የምትለው ብቃት እኩል ነው ወይ የሚለውን እኮ በ interview ትገመገማለህ፣ በፈተና ትገመገማለህ። የትም ብትወስደው ግምገማ አለ። ሰዎች ይገመግሙናል። አሁን እኛ ያጣነው የትኛውን ነው? ግለ ግምገማ። ግን ደግሞ አንዳንዴ ቆም ብለን ራሳችንን መገምገም ያስፈልጋል። ግልጽ ሁነን፣ እውነተኛ ሁነን፣ ለራሳችን ሳንዋሽ፣ ራሳችንን ሳናታል፣ ራሳችን ጋር በደንብ ቁጭ ብለን ግለ ግምገማ፣ ከራስ ጋር ስብሰባ ማድረግ ያስፈልጋል። ያ ቀላል ነገር አይደለም። እውነት ለመናገር አሁን ይህንን ስል እርግጠኛ ነኝ ያንተ ተከታታዮች ይህንን ነገር ምን ማለቱ ነው ሊሉ፣ ቀላል ነገር አይደለም። አዎ፣ ምክንያቱም ሰዎች ክፍተቶቻችንን ሊነግሩን ይችላሉ። ግን ደግሞ ሰዎች ከሚነግሩን በላይ እኛ ራሳችን፣ መጽሐፍ ውስጥ የሚለው የሌሎችን ጉድፍ ከመንገርህ በፊት አንተ ዓይን ውስጥ የተሰነቀረውን እየው አይደለም የሚለው። ስለዚህ መለስ ብሎ ራስን ማየት ያስፈልጋል። እንደውም አንድ አባባል አለ። ምን ይላል? በህይወት በጣም ረጅሙ ጉዞ፣ በጣም በህይወታችን ረጅም የምንጓዘው ጉዞ እዚህ ደብረ ዘይት የምንሄደው ወይ ሐዋሳ የምንሄደው ወይ ጅቡቲ የምንሄደው ወይ አውሮፓ ባህር ተሻግረን ወይ አሜሪካ የምንሄደው ወይ ደግሞ ጠፈር አቋርጠን ማርስ የምንሄደው ጉዞ አይደለም። ወደኛ ወደ ራሳችን የምናደርገው ጉዞ ነው። ግን ሁሌ በ reward የተሞላ ነው። ይሄ ጉዞ ደግሞ መንገድ የለውም። መንገዱን የምንገነባው እኛ ነን። እንዴት ነው የምንገነባው ካልከኝ ከትላንታችን በመማር፣ ከትላንታችን በመሻል፣ ትላንታችን የገጠሙንን እንቅፋቶች መልሰን ወደ መንገድነት በመቀየር ውስጥ ነው። ስለዚህ ግለ ግምገማ ማድረግ፣ ግለ ግምገማ ስናደርግ ብቃት ችሎታችንን አቅማችንን ስለምንረዳ እሱ ላይ ተመርኩዘን ነው እቅድ የምናወጣው ለሚቀጥለው ዓመት። ትላንት ከትላንት ወዲያ በነበረኝ ህይወቴ ውስጥ ይሄ ይሄ እድል አጋጥሞኝ አልተጠቀምኩበትም፣ ይሄን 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 ተምሬያለሁ፣ ይሄ ይሄ ብቃት አለኝ፣ ስለዚህ ይሄን አደርጋለሁ። ይሄ አንድ ነው። አሁን ግለ ግምገማ አድርጌ ራሴን ካወቅኩ ከፈተሽኩ በኋላ ቀጥሎ መምጣት ያለበት ነገር ደግሞ የመጀመሪያው ስራ መሰራት ያለበት እኔ ላይ ነው። ራሴን ማሻሻል፣ ራሴን መቀየር፣ ከራሴ መጀመር። አየህ፣ እንደ እንቁላሉ ከውስጥ መሰበር መቻል አለብኝ። እንቁላል ከውጭ ሲሰበር ለአንድ ቁርስ ቢሆን ነው። ከውስጥ ሲሰበር ግን ህይወት ነው የሚዘራው። እኛ እንደ እንቁላል ከውስጥ መሰበር መቻል አለብን። ከውስጥ መሰበር ማለት ራስን ማብቃት፣ ራስን ማሻሻል፣ ራስ ላይ invest ማድረግ ያስፈልጋል። ብዙ ሰው የሚመኘውን ምኞት እናምጣ። ብዙ ሰው መኪና መግዛት ይመኛል። ገንዘብ ቆጥቤ ምናምን ብሎ ሲያስብ መኪና መግዛት ነው የሚመኘው። ቆጥበህ መንጃ ፍቃድ ለመማር ምን ያህል ፈቃደኛ ነህ? አየህ፣ ብዙ ሰው እኔ አሁን አንዳንድ አዳራሽ ላይ እንዲህ አሁን ስልጠና ስሰጥ እስቲ መኪና መግዛት የምትፈልጉ እላለሁ። እንዳለ ህዝቡ እጁን ያወጣል። እመርቃለሁ ደግሞ፣ ጎበዝ መራቂ ነኝ፣ ስመርቅ ይደርሳል እላለሁ እና ሰው ሁሉ እጁን ያወጣል። እሺ ግልጽ ሁኑና መንጃ ፍቃድ ያላችሁ ብቻ እጃችሁ ይቅር፣ ሌሎቻችሁ እጃችሁን አውርዱ። እንዳለ እጁን ያወርዳል። ምን ማለት ነው እንዴ? መንጃ ፍቃድ ሳይኖር እንዴት መኪና ትመኛለህ? ብዙ ሰው ሬስቶራንት መክፈት፣ ቢዝነስ መጀመር ይልህና ለዛ የሚያስፈልገው እውቀት የለውም። ሬስቶራንት እንዴት እንደሚሰራ አያውቅም። Cook ማድረግ ፍላጎት የለውም። ሽንኩርት ሲሸተው አይኑ የሚያለቅስ ሰው፣ ሲከተፍ አይደለም ሲቁላላ አይኑ የሚያለቅስ ሰው ካፌ ቢኖረኝ ብሎ ይመኛል። እንዴ መጀመሪያ ያንን መስራት ታየው።
የምግብ ሙያ ተምረህ ቢሆን ብትጀምረው እኮ ጥሩ ነው። የቢዝነስ ሙያ ተምረህ ምን ማለት ነው? ራስህ ላይ invest ስታደርግ ካንተ ይጀምራል ለውጥ፣ ካንተ ይጀምራል። አሁን ብዙ ሰው ቤተሰቡ እንዲቀየርለት፣ አገር እንዲቀየርለት፣ መስሪያ ቤቱ እንዲቀየርለት፣ አለቆቹ እንዲቀየሩለት፣ የእሱን እንዲያዩለት፣ እንዲደግፉት ነው የሚመኘው። እሱስ ራስህንስ አብቅተሃል ወይ? ለውጠሃል ወይ? አሻሽለሃል ወይ? ያ ነው መሆን ያለበት። እኔ እንደውም በዚህኛው በመጪው ዓመት እንደው በቃ ታላላቆቼ እንደ መልእክት እንዲይዙልኝ፣ ታናናሾቼም እንደ ምክር እንዲቆጥሩልኝ የምፈልገው ነገር እስቲ የውጩ ይቁምና ራሳችን ላይ እንስራ፣ ራሳችንን እናብቃ። ለችግሩን መቋቋም የሚችል ትከሻ እንዲኖረን፣ ችግሩን ራሱ ወደ መልካም አጋጣሚ መቀየር የሚያስችል ዝግጁነት እንዲኖረን ራስ ላይ መቀየር ያስፈልጋል። ራስ ላይ መስራት ያስፈልጋል። ተመልከት፣ ቅድም ባልኩ ዘመን፣ ኮቪድ በመጣ ዘመን እኮ ብዙ ድርጅቶች ተዘግተው ነበር አይደለም? ብዙ ድርጅቶች ከስረው ነበር፣ ሰራተኛ ቀንሰው ነበር። በዛው ልክ ግን ኮቪድ በመምጣቱ ምክንያት ደግሞ ሚሊዮነር ቢሊዮነር የሆኑ ሰዎች አሉ። ምንድን ነው የለያቸው? ችግሩ አንድ ነው፣ ያዩበት angle። ለምን ለችግር ራሳቸውን አዘጋጅተው የጠበቁ ሰዎች ችግር ሲመጣ ወደ መልካም አጋጣሚነት ስለሚቀይሩት ማለት ነው። ምኞትም እንዲያ ነው መሆን ያለበት ብዬ የማስበው። በተለይ አመት አልፎ አመት ሲመጣ፣ አመት ሲጠባ መሆን ያለበት ትልቁ ነገር በአዲሱ አመት ውስጥ አዲስ ነገሮችን ለማድረግ መጀመሪያ አሮጌውን አቆማዳዬን በምን ቀየርኩ? በመሻሻል ቀየርኩት ወይ? አሊያ ግን ዋጋ አይኖረውም። ምኞት ብቻውን እግር አውጥቶ አይሄድም።
የፍቅር ይሁን ብለን የዛው የዕለት ዕለት ነው የምንጣላው። የተስፋ ይሁን ብለን
አዎ፣ ግን የፍቅር እንዲሆን እኮ እኛ ፍቅር መሆን አለብን። አየህ፣ ብዙ ሰው ፍቅር የሚፈልገው ከውጭ ነው። ሰው እንዲወደው የሚፈልግ ሰው ሰው ይወዳል ወይ ነው። አይ እኔ ሰው መውደድ ምናምን ይልህና ግን ሰው እንዲወደው ይፈልጋል። ሰው የተስፋ ይሁን የሰላም ይሁን ብሎ ሰላም ነሹ አንደኛው ቁጥር አንድ እሱ ነው።
ነው። Yeah። አዎ። እንዳንተ አይነትን ሰው መጠየቅ የምፈልገው አንድ ጥያቄ።
ወይኔ ጉዴ! እሺ።
በጣም ስለ ህይወት ጊዜ ሰጥቶ የሚያስብ ሰው ህይወት እንዴት እያደረገችው ነው? በጣም ከሰዎች ጋር የሰዎችን ህይወት በማማከርም በመመካከርም ለማሳለፍ የሚሞክር ሰው እሱን ማን ያማክረዋል? ህይወት የከበደህ ቀን፣ ያቃተህ ቀን፣ ከእውቀትህ በላይ የሆነ ህይወት የገጠመህ ቀን እንዴት ታልፋለህ?
እንዴ እኔም እኮ ሰው ነኝ። የሚያማክሩኝማ ብዙዎች አሉ። ያስፈልጋልም እንደዛ። አሁን አየህ ብዙ ሰው የሚረሳው እሱን ነው። አንተ አማክራለሁ ስትል በቃ የእውቀትም የእውነትም ምንጩ አንተ፣ ካንተ በላይ ላሳር ሁሉን ነገር የምታውቅ መላዋቂ አባ መላ አድርጎ ነው የሚያስብህ። No፣ እኔም ሰው ነኝ። ስለዚህ ይቸግረኛል፣ እወድቃለሁ፣ እፈተናለሁ፣ እሳሳታለሁ። So እኔን ማን ይመክርሃል ማን እንትን ለሚለው ጥያቄ of course በዙሪያ ብዙ ሰዎች አሉ። እንደውም እኔ ሆን ብዬ አንዳንዶቹ እንደውም ያባሩኛል። እንዴ አንተ የበቃህ አይደል እንዴ፣ በቃ አንተ እኮ እያሰለጠንክ አይደል፣ ምን ማለት ነው ልፈትሸን ነው ብለው ሁሉ እስኪያስቡኝ ድረስ። በእድሜ አንደኛው እድሜ ትምህርት ቤት ነው። በእድሜ የሚበልጡኝ፣ በ experience የሚበልጡኝ፣ በትምህርት ዝግጅታቸው የሚበልጡኝ ሰዎች ጋር እሄዳለሁ፣ እማከራለሁ። ቤተሰቦቼ ጋር እማከራለሁ። እግዚአብሔር ፈቅዶ እግዚአብሔር እድለኛ አድርጎ ረድቶኝ አባቴ እንደ ትልቅ ወንድሜ ነው ለኔ፣ ታላቅ ወንድሜ በለው ብዙ ቦታ ላለሁኝ እና ተክለ ኢየሱስ ወልደ ሚካኤል፣ አዎ፣ በቃ ጓደኛ በለው እያንዳንዶቹ ብዙ ነገሮች
ተክለ ኢየሱስ ወልደ PhD ጨረሰ ነው ገና ነው?
እየጨራረሰ ነው። አዎ፣ እሱ ጋር እማከራለሁ ብዙ ነገሮች ከምታስበው በላይ almost በየቀኑ ከአንድ ሰዓት በላይ በፈጀ የስልክ ውይይት ብዙ ነገር እናወራለን። ብዙ ሌሎችም አሉ በዙሪያ ያሉ የእሱ ወዳጆች፣ ጓደኞች፣ እንዳጎቴ የማያቸው ብዙ ከእድሜያቸው የሚያስተምሩኝ፣ ብዙ mentor የሚያደርጉኝ፣ በውጭም ያሉ ደግሞ እንዲሁ በሳይንሱ በጥበቡ የሚያማክሩኝ ብዙ አሉ። ደግሞ አሁን እኮ እውነት ለመናገር እኔ አሁን አንዳንዴ እንደው የራሴን እንደው እንጀራዬን ልዝጋ፣ አሁን እንጀራዬን ልዝጋ። አሁን እኮ ሰው አያስፈልግም እንዴ፣ እጃችን ላይ እኮ ነው ያለው። YouTube ገብተህ እኮ ስለቸገረህ ነገር AI እኮ ብዙ ነገር ያስተምርሃል። ጉግል። ዋናው ነገር ግን አንተ filter ማድረግ ቻል፣ context ኡ ይግባ፣ ነገሩን የምታይበት መንገድ እንጂ ብዙ የሚያማክር ነገር አለ። ከሁሉ በላይ ደግሞ conscious መሆን፣ ውድቀትህን፣ የትላንት ውድቀትህን አየህ፣ ሰው ከስህተቱ ነው የሚማረው። ሰው ስህተት ይሰራል፣ ስህተቱም ሰውን ይሰራዋል ይላል ቃሉ።
ስለዚህ እሳሳታለሁ። Conscious ከሆንክ ስህተቴ እንዲያማክረኝ መፈቅድለት እችላለሁ። አየህ፣ ከሌሎች ከመማሬ በፊት ከራሴ መማር ከቻልኩኝ ብልህ ነኝ፣ ብልጥ ነኝ፣ ጎበዝ ነኝ። ያንን ለማድረግ እታገላለሁ። በዙሪያ ያሉ ሰዎችም አስተያየት ለመቀበልም ድፍን አይደለሁም፣ ክፍት ነኝ፣ እጠይቃለሁም። ተሳሳትኩ ካለሁኝ እንደው እንዴት ነው ብዬ እጠይቃለሁ፣ ለማስተካከል እሞክራለሁ። እንዳልኩ ግን የማይቸግረኝ እንደው እንዲች እኮ ዝንጥ ብለን ካሜራ ጋር ስንታይ ምንም በቃ የሌለብን ይመስል፣ no፣ በጣም ብዙ ስህተት አለኝ፣ በጣም ብዙ ጥፋት አለኝ። እንደውም በዚሁ አጋጣሚ እንደው በሆነ አጋጣሚ እንደዛ የሚያዩኝ ሰዎች እንደው ይረዱኝ፣ እኔም ሰው ስለሆንኩ ነው። ለምን አንዳንዴ እንደዛ ነው። አንድ ጊዜ አንድም ቦታ ላይ መብራት ይዞን የሆነ መንገድ ላይ የሆነች አርቲስት በጣም ጮኻ ሰው ስትሳደብ አዩና እኔ መኪና ውስጥ የነበሩ ሰዎች ደነገጡ። ወይኔ እሷም አሉ፣ እሷ እንዴ እሷ ሰው አይደለች እንዴ? እኔም እንዲህ ነው የሚባለው ማለት ነው እያልኩና ሰው ነው፣ ገባህ አይደለ? ሰውነት ደግሞ ስህተትም አለው። በዙሪያ ያለን ሰው ትማክራለህ። ቆም ብሎ የማብሰልሰያ የመገምገሚያ ጊዜም ስትወስድ ደግሞ አንዳንዶቹ ነገሮች ራስህም ያው አንዳንዶቹ ነገሮች ሰው አታለፋም፣ ራስህ ማገዶ ላለመፍጀት ራስህ ለማስተካከል ትሞክራለህ። ግን ጠንከር ያለ ነገር ሲገጥም እንደውም በጣም እንትን ማድረግ እንደውም ምንድን ነው የምትለው ይሄ ረባሽ annoy የሚያደርግ አይነት ጠያቂ ነኝ። እንትኑ እንዲህ ቢሆንስ እና ታዲያ ለምን ትጠይቃለህ እስክባል ድረስ እንትን እላለሁ እና ጠይቃለሁ፣ ሰዎች ጋር እማክራለሁ። ትልልቅ ሰዎች እግዚአብሔር ይመስገን እግዚአብሔር ረድቶኝ ትልልቅ ሰዎች አሉ በዙሪያዬ።
እውቀትህ አንዳንድ የህይወት ችግሮች ጋር ስትደርስ ያን ነገር የሚያውቀው ሰውዬ ነኝ ግን ምናምን ብለህ አታውቅም። እውቀትህ useless ሆኖ ጸጥ ብሎብህ ሰውነት ያውቃል።
አዎ፣ ለምሳሌ ቅድም ያልከው አንድ ጊዜ ወደ ዝዋይ፣ ጥሩ ነገር በምሳሌ ሲሆን ጥሩ ነው ብዬ ነው። ይሄ ዝዋይን ባቱን አልፎ ያለ አንድ የካቶሊኮች አዳሪ ትምህርት ቤት ልጆች entertain አድርገው፣ ህጻናት ልጆች ናቸው፣ entertain አድርገው በዛውም እንደው ትንሽ ተብሎ ሄድኩኝ እና እዛ ሄጄ ደነገጥኩ። የ7 የ6 ዓመት ልጆች እዛ እኔ እኮ ወጥቼ መድረክ ላይ ሳስጮኋቸው ምናምን፣ የሆኑ ሙዚቀኞችም ይዘን ሂደን ነበረ ምናምን፣ ሲያስደንሷቸው ምናምን ነበር፣ ደስ ይል ነበር። እኔም ትንሽ አስተምሬ በ game አርጌ ምናምን በጣም ደስ ብሎኝ ነበር። ከወረድኩ በኋላ አንድ ሶስት ህጻናት ልጆች መጡና oh my God ደነገጥኩ። ማርያምን ነው የምልህ ደነገጥኩ። እኔ ምን ሁኜ ነው የወጣሁት? አሁን እኔ እንደው አስተምራለሁ እንደው እኔ አውቃለሁ ብዬ እንዲህ አይነት moment ኦች አሉኝ። ኮቴን ጫፍ ያዝ አድርገው የሚጠይቁኝ ጥያቄ፣ ስህተቴን የሚያሳዩኝ፣ ሰው ሁሉ በስማም wow ብሎ አጨብጭቦልኝ፣ ግን አንድ ሰው ከመሀል አለ፣ ይችን ነገር ግን በዚህ አይተሃታል ብሎ የሚያስደነግጠኝ ሰው አጋጥሞኝ ያውቃል። እና እኔ ምን ቤት ነኝ? እኔ ደፋር ስለሆንኩ ነው። እውነት ለመናገር አሁን እንዲህ በየቦታው ምናምን ደፋር፣ of course courage ይፈልጋል። ድፍረት አይደለም ቃሉ፣ በእውቀት የተመራ ድፍረት ነው። ድፍረት ጥራዝ ነጠቅ ድፍረት አይደለም። ድፍረት ይፈልጋል እንዲህ አይነት ነገር። ምክንያቱም ፊት ለፊት ስትወጣ ለመወቀስም ይሄ ስህተትን እየነቀሱ ለመንቋሸሽም bully ለመደረግም ትቀርባለህ። ያንን መሸከም መቻል አለበት። ጭብጨባው ብቻ አይደለም ያለው፣ ሁሌ ጭብጨባ ምስጋና አለ ማለት አይደለም። ያው ቤተልሔምስ ጌታችን መድኃኒታችን ኢየሱስ ክርስቶስ የዘንባባ ዝንጣፊ አድርገውለት አስገብተውት ሳምንት ሳምንት እኮ ነው አይደል መስቀል አሸክመው የመለሱት ወደ ቀራንዮ። ስለዚህ ሰው እንዲያ ነው። ያንን ተረድቼ ነው የምገባበት፣ risk ኡን ወስጄ ነው የምገባበት። ግን ብዙ ጊዜ ደግሞ እኔ በጣም ውስን ነኝ፣ ሰው ነኛ እኔ፣ ሰውነቴ limit ያደርገኛል። በዛ ላይ ቃል ነው የምጠቀመው። ቃል እኮ በጣም limit። አሁን ለምሳሌ ዛሬ የፀሐይ መጥለቅን ይሄ sunset የሚባለውን ብትመለከት ወይ ሰሞኑን የሆነ የገጠመ አንድ የሚገርም ነገርን አስረዳኝ ብለህ 2 ቀን ብትፈጅ ያንን ነገር በደንብ አታስረዳኝም። ቃል በራሱ limit ያደርጋል። እኔ ባለኝ ቋንቋ፣ ባለኝ መረዳት፣ ባለኝ የ vocabulary አቅም ነገር እንኳን ማስረዳት የምችለው በጣም limited በሆነ መንገድ ነው አደለ? ያንን limit ኤን ያለፉ ግን ሰዎች አሉ፣ beyond ከዛ ማየት የሚችሉ። እኒያ ሰዎችን ያገኘሁ ጊዜ ደነግጣለሁ። ያው ጎበዝ የሆነ ሰው ከሱ የሚበልጡትን ሰዎች ሲያገኝ ከነሱ ጋር መፎካከር ሳይሆን እግራቸው ስር ሆኖ መማር ነው ያለበት። ማንም ይሁን ሰው ማንም። እሱ ደግሞ ሌላ የ ego ጥያቄ ያመጣል።
ልክ ነው።
እሱ ነው ፈተና የኔም። ግን እንዳልከው አለ። የኛ ሀገር ግን ባህል ደግሞ ምን ይሆናል? አንተ ቀድመህ ከፊት ለፊት ከሆንክ አይ በቃ እሱ ብለው ይተውሃል እንጂ አሉ ያጋጥሙኝ በጣም moment ኦች አሉ።
ከሆንክ
በጣም እኔ አሁን እንዲህ እንዲህ ብዬ ብነግርህ በጣም የሚያስደነግጡ፣ እንዳልኩ አሁን እኔ ሁሌም የማረሳው እዛ ባቱ ኮምቦስኮ መሰለኝ ትምህርት ቤት ሄጄ የገጠመኝ፣ ልጆች እኮ ናቸው፣ አንድ ፍሬ ልጆች፣ 8 9 ዓመት የሆናቸው ልጆች፣ ግን articulate ያደረጉበት መንገድ፣ ያስረዱኝ መንገድ፣ ያልኩትን ነገር እንዴት ማብራራት እንደነበረብኝ፣ በቃ ማለት እንዴት ስልክ አልቀያየር ነገር ልጆች ሆኑብኝ። ደነገጥኩኝ። እንዲህ ያጋጥምሃል። ቅድም አንተ ብለኸዋል። ገጠር ስትሄድ አደለ ምን ያውቃል እሱ ከቴክኖሎጂ የራቀ ከእውቀት የራቀ ነው ብለህ የምትጠብቀው አንድ ሽማግሌ ሰውዬ አይደለ፣ አንድ በቃ እያረሰ አፈሩን እየገፋ የሚኖር ሰው ስለ እምነት አንተ ስንት መጽሐፍ አንብቤ ስንት YouTube ቪዲዮ አይቼ ከምትለው በላይ ያስተምርሃል። ለምን? ተግብሮት ህይወት ውስጥ። እንዲያ ሲሆን እኔ የማረገው ያው እግር ስር ቁጭ ብዬ እየጠየቅኩ መማር ነው።
ሌላ የአንተ ሙያ በጣም አስቸጋሪነቱ ብዬ የማስበው perfect መስሎ ወይም ያን ነገር መላበስ ግዴታ ያለብህ ይመስለኛል ሰዎች ጋር። ምክንያቱም የሰዎችን ህይወት ስለሆነ የምታማክረው፣ እነዛ ሰዎች አንተን የሚያዩበት መንገድ በጣም የሚያስጨንቅ ይመስለኛል። ምክንያቱም በአንድም በሌላ መሆን የምትፈልገውን ነገር እንዳትሆን ሊያደርግ ይችላል። ከአቀማመጥ፣ ከአነጋገር፣ ካለባበስህ፣ ከብዙ ነገር። የቢዝነሱ ዓለም እንኳን ባልገባበትም ግን እረዳዋለሁ። Client ን ማግኘት የሆነን ነገር ምናምን class ያለው ነገር እንደሚጠብቅ ይገባኛል። እኔ ለዛ ባልታጭም ማለት ነው።
ከረባት ማሰር። ከረባት ማሰር።
እዚህኛው ጋር ግን perfect መሆን፣ የሆኑ ቦታዎች አለመገኘት፣ ስትዝናና ጠንቃቃ መሆን፣ ስትደሰት ጠንቃቃ፣ ስትስቅ ሳይቀር ይሄ emotional መሆን ለአንተ ላይፈቀድ ይችላል። ለምሳሌ በጣም silly ነገር አይተህ ብታለቅስ እንዴ ምናምን የምትባል ሰው ልትሆን ትችላለህ።
ትገመታለህ።
አዎ፣ እንዳልጠነከርክ የምትቆጠር ልትሆን ትችላለህ። በጣም ከትንንሽ ልጆች ጋር ብትስቅ ብትጫወት ምናምን ደግሞ really ከእንዲህ አይነት ሰው ጋር የሚባል ነገር ሊመጣብህ ይችላል። እና perfect ነት ተጠብቆብህ ያውቃል?
I think ይጠበቅብኛል፣ አዎ፣ ይጠበቅብኛል ብዬ አስባለሁ።
ታስተናግደዋለህ?
ግን እኔ to some extent ህሊናዬን and then ከሁሉ በላይ ደግሞ ልጆቼ proud የሚሆኑብኝ ሰው እንደሆን ነው ትግል የማደርገው። አሁን እንዳልከው ለምሳሌ የ personal የ social media ገጼ ላይ የሆነ ነገር ብለቅ ብዬ አስብና ግን ደግሞ መልሶ እንዴ ምናምን ይላልና እንዳልከው አንዴ እንደውም ድሮ ማረሳው ተክለ ኢየሱስ፣ አባቴ ጋሽ ተክሌ ነው የምንለው። ጋሽ ተክሌ የመጀመሪያ ዩኒቨርሲቲ ተምሬ አስተማሪ የሆንኩ ጊዜ በቃ እሱ አስተማሪ ነው፣ የዩኒቨርሲቲ መምህር ነው እና እሱን role model አድርጌ ነው ያደግኩት እና በቃ ሳድግ መሆን የምፈልገው እሱን ነው፣ እሱን መብለጥ ነው። ያው ልጅ ብለጥህ የምትለዋ እንትን መሰለችኝ፣ እሷ ምርቃት መሰለችኝ እና እሱ መብለጥ እሱን መሆን ነው የምመኘው። እና ልክ accept እንደተደረግኩኝ ዩኒቨርሲቲ አስተምር ብለው እንደፈቀዱልኝ ደወልኩለት። አስተማሪ ሊሆን ነው በቃ እንዳንተ ምናምን ደስ ብሎኝ ገዋን ልለብስ ነው፣ ነጩን ገዋን በቃ ምናምን። እና አረሳውም። አሁን ከዚህ በኋላ መንገድ ላይ መሽናት አትችልም። አሁን ከዚህ በኋላ ራስህ ለምን በቃ role model የሚያደርግ ተማሪ አለብህ። እውነት ነው። አንዳንዴ ከንግግርህ፣ ከቃልህ፣ ከአንደበትህ ከሚወጣው በላይ ህይወትህ፣ ኑሮህ፣ ተግባርህ ነው ሰውን የሚያስተምረው። ደግሞ አታውቀውም፣ የት ሰው እንደሚያይ አታውቀውም። ሰው አያየኝም ብለህ አሁን እኔ እዚህ ጋር መጥቼ ቱሪናፋይን ደግደድ ብዬ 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 ቤቴ ሲሄድ ግን ይሄንን ቪዲዮ ልጄ አይቶ ቤት የሚያየኝ ሳሚና በቪዲዮ ያየው ሳሚ ሁለት የተለያየ ከሆነበት እኮ ሌላ ነገር ነው። ደግሞ መጀመሪያ መቀየር ያለብኝ ራሴን እኮ ነው። ራሴን በቀየርኩት፣ ይኸውልህ ይላዬ፣ ይሄ ብርጭቆ ውሃውን ሳይጠጣው እኔን አያጠጣኝም። ይሄ ብርጭቆ እኮ ውሃው አይደለ እንዴ አርጥቦት ነው ከዛ ጉሮሮዬን የሚያረጥበው። የትኛውም እውቀት፣ የትኛውም ክህሎት፣ የትኛውም የህይወት ትምህርት እኔ ውስጥ ገብቶ exercise አድርጌው ለውጦኝ ካልሆነ አይሆንም። ሰውን እንዲህ አታደርግ ብዬ እኔ የማደርገው ከሆነ artificial ነው። Artificial ነገር ደግሞ ያሳውቃል። ቅድም የመጣናትም ብዙ ጊዜ life coaching ን፣ personal development ን፣ motivate ማድረግን፣ inspire ማድረግን፣ ሰዎችን መምከርን፣ መማከርን፣ ለሰዎች ትምህርት መስጠትን፣ ስለ ህይወት አኗኗር መንገርን ሰው እንደው በጣም ነገሬ ብሎ እንዳይቆጥረው፣ ከቁብ እንዳይቆጥረው ያደረገው ነገር ምንድን ነው ብትለኝ፣ ሰው አዳራሹ stage ላይ ወጥቶ የሚናገረውና ሲወርድ የሚሆነው የተለያየ ሰው እየሆነ እኮ ስለተቸገረ ነው። በብዙ ነገር ነው ይሄን የምትሄደው፣ በብዙ ነገር። እስቲ ዝም ብዬ ላስረዳ። ተማሪዎቹ ነን high school፣ elementary ታስታውስ ከሆነ በጣም ጎበዝ የምትላቸው መምህራኖች ባህሪያቸው ልክ አይደለም። እውቀቱን ይሰጡናል። አንድ ሲደመር አንድ ሁለት መሆኑን ያስተምሩናል አይደለ? እኔና አንተ፣ አንተ አንድና እኔ አንድ ግን መደመር እንደምንችል ወይም ደግሞ አንድ ላይ መሆን መቆም እንደምንችል ግን አያስተምሩንም። ከመምህር ጋር ሲጣሉ ታያቸዋለህ አይደለ? አልባሌ ቦታ የሚውሉት፣ የሚጠጡት፣ ሱስ ውስጥ የተዘፈቁት ሰዎች ናቸው አይ አያስፈልግህም ብለው የሚመክሩ አይደለ? ለመውጣት እየታገሉ አታይም። እንደውም በጣም ሲብስባቸው ነው የምታየው፣ ግን እንዳታደርገው ይፈልጋሉ አይደለ? ከዛ አንተ ምንድን ነው የትኛውን ነው? ሰው ደግሞ ከንግግር በላይ ሆነህ የምትገኘውን ይቀዳል አይደለም? ስለዚህ በዛ ረገድ ነው እኔ የማየው እንደው እንጂ ሌላ ጭንቀት ውስጥ አይከተኝም። መሆን የምፈልገውን እሆናለሁ። ኧረ እንደውም እብድ ነኝ።
ፊልም ብታይ ታለቅሳለህ ምናምን?
ኧረ አዎ፣ አሁን Straw መቸለት አይቼ በጣም ስቅስቅ ብያለሁ።
ሰው ፊት ችግር የለብህም።
እንደውም ከጓደኞች ጋር ተከራከርን። እንዴት አስለቀሰህ? አያስለቅስም እኮ ብለውኝ እንደውም ኧረ እኔ በደንብ ነው ስቅስቅ ብዬ ያለቀስኩ። ኧረ እኔ ትንሽም እንትን ያደርገኛል እኮ፣ ወፈፍ ያደርገኛል። አንዳንድ ነገሮች ላይ የማትጠብቀውን ነገር ምናምን ልታይ ትችላለህ። ምልህ ያን አደርጋለሁ ግን ማለት ነጻነቴ። አሁን ለምሳሌ እኔ መኪና ስነዳ ሙዚቃ በጣም ጨምሬ እየጮህኩ እየዘፈንኩ ልሄድ እችላለሁ። ያ የኔ አሁን safe zone ኤ ነው። የሆነ የ work የስራ stress ካለብኝ፣ የሆነ ጉዳይ ሰምቼ፣ አንዳንዴ አሁን እኮ ቅድም የምልህ life coaching እኮ የሰው ችግር ነው የምትሰማው። የሰው ችግር ለመስማት by the way ትከሻ ይጠይቃል። ቀላልም ነገር አይደለም። ገባህ አይደለም? ሰው እያለቀሰ ሲነግርህ አንተ እንባህን ይዘህ ማዳመጥ ወይም ደግሞ አብረኸው እየተነፋረክ ግን comfort እንዳደረግከው ማወቅ አለበት ሰው። ያ ሁሉ ሰምተህ ደግሞ ቤትህ ስትሄድ ደግሞ የአባትነቱ ደግሞ ኮፍያ አለ። ለዛ በመሀል ባለችው ሰዓት ውስጥ እኔ መስኮቶቼን ዘግቼ ዘፈን እያበድኩ እንትን የሚለው ልጅ አይደል እንዴ ምናምን ሊል ይችላል። እንደው እግዚአብሔር ጠብቆኝ ነው እንጂ እስካሁን አንዱም እንዴት እንዳልቀረጸ እንጂ አብዳለሁ ምልህ። ይሄ ግን የኔ መንገድ ነው። ደግሞ at the end of the day አምናለሁ። እኔም ሰውም እንዲያምንልኝ የምፈልገው ሰው ነኝ። እንደ ሰው የማልቀስ፣ እንደ ሰው የማዘን፣ እንደ ሰው የመተሳሳት፣ እንደ ሰው የመሳቅ መብቴም ደግሞ ህጋዊ መብቴ የተጠበቀም ነው አይደለም?
Nice። አሁንም አንድ ጥያቄ ልጨምርልህ። በጣም ከብዙ ሰዎች ጋር በህይወታቸው በችግሮቻቸው ጋር እንደሚማከር ሰው አለ። እሱኛው ሳሚ አለ አንደኛው። ሌላኛው ሳሚ የልጆቹ አባት የሆነ ሳሚ አለ። እንደ አባት ለልጆች ይህን ህይወት አትፈራው? ይህንን ዓለም ይህንን circle አትፈራው?
እንዴት አልፈራው? ግን ምን አረጋለሁ? እኔ ማድረግ የምችለው ነገር ባለኝ አቅም፣ ባለኝ መረዳት፣ ባለኝ እውቀት፣ ባለኝ በተሰጠኝ ነገር ይህንን የምፈራውን ህይወት፣ የምፈራውን ዓለም ተመርዟል፣ ተበላሽቷል በምለው ላይ የኔን ትንሿን ነጥብ መጨመር ነው። ከዛ ባለፈ ተከላክየውም እንደማልችለው አውቃለሁ። ግን ደግሞ በመጨነቄ ውስጥ፣ በማዘኔ ውስጥ፣ አብዝቼ በማሰቤ ውስጥ ደግሞ በዛ እንደማልከልላቸው አምናለሁ። በጸሎቴ ውስጥ እግዚአብሔር እንዲጠብቃቸው። እኛስ እንደዛ አይደል ተብለን ያደግነው? ውይ የእናንተ ዘመን ተብለን እኮ ነው ያደግነው። አንዳንዴ የባለፈውን አስብና አሁን የደረስንበትን አስብ አይቼ የመጪውን ሳስበው በጣም ያስጨንቀኛል። ባልወለድኩ እላለሁ። ግን ደግሞ ይኸውልህ 130 ገባን አይደለ? 130 ሚሊዮን የበኩሌን አስተዋጽኦ በደንብ ነው ያደረግኩት። አራት ልጅ ነው የወለድኩት።
የምርህን ነው?
አዎ፣ አራት የኮራው የደራው የአራት ልጆች አባት ነኝ። እና ግን ደግሞ ምን ታደርገዋለህ? እግዚአብሔር መንገድ አለው። አየህ፣ አንዳንዴ ይመስለናል እንጂ የሰዎች አእምሮ ውስጥ ገብተን፣ የሰዎች ልቦና ውስጥ ገብተን የምናስተካክል የምንቀይር ይመስለናል። እንደምንፈልገው rewire የምናደርገው ይመስለናል እንጂ ሁሉም ሰው ነገርን ባየበት መንገድ በራሱ interpretation፣ በራሱ መረዳት፣ በራሱ ግንዛቤ ነገሩን ህይወቱን ይኖረዋል። ማን ይሙት እኔን ከሆኑ አመታቶች በፊት ብታቀኝ፣ ከሆኑ እንደው አንድ 10 ዓመት በፊት ምናምን ብታቀኝ ይሄኛውን ሳሚ አታገኘውም። በጣም ሌላ complete እንደውም በቃ ውይ አንዳንድ ሰዎች አሉ አሁን የሞትኩ ምናምን የሚመስላቸው፣ ግን አየሁ አይደለ አለው የሆነ chapter አለው የምትቀይረው፣ የትኛውንም መከራ ቢመጣ የምትቀይረበት አለ ብዬ አስባለሁ። ያን ልቦና እግዚአብሔር ይሰጣል። ግን እኔ ማድረግ የምችለው ምንድን ነው? ምሳሌ መሆን ግን እችላለሁ። ልክ እኔ አባቴን ለመብለጥ እንደታገልኩት አባታቸውን መብለጥ የሚመኙ ልጆች እንዲሆኑ በልጫቸው ግን ማሳየት አለብኝ። አሁን ድሮ ድሮ መጽሐፍ ሳነብ፣ ቤት ገብቼ መጽሐፍ ሳነብ የመጀመሪያ ልጄ የተረት መጽሐፉን ገልብጦ አያነበብኩም። ማንበብ መጽሐፍ አይችልም፣ ግን በቃ ይይዝ ነበረ። At least በቃ role model ሁኘዋለሁ ማለት ነው። እንዲያ ማድረግ እንዳለብኝ አስባለሁ። Role model መሆን፣ ምክንያቱም የአባትነት ትልቁ እንትንም ያለው ኃላፊነት ያለውም role model መሆን፣ ለልጆቹ ምሳሌ መሆን ላይ ነው ብዬ አስባለሁ። እኔ ምሳሌ እስከሆንኩ ድረስ ዓለም የቱንም ነገር ቢሆን እኔ ላይ ትኩረት ካደረጉ፣ እኔን ካዩ፣ እኔን ለመብለጥ በሚያደርጉት ውስጥ የዓለም የመከራዋ ተሳታፊ ሳይሆን የመከራዋ መድህን ለመሆን ይጥራሉ ብዬ አስባለሁ እንጂ እውነት ነው፣ ከባድ ነው፣ ዘመኑ ከባድ ነው። ቅድም እንዳልነው ነው፣ መረጃው information ኑ ቀሎ ማህበራዊ ሚዲያው ሁሉን ዓለም አቀራርቦ influence ማድረግ። እኛ እኮ ድሮ ከቤት አትውጣ ነው በቃ፣ እነንትና ጋጥተዋል ነው፣ ያበላሹሃል ነው። አሁን እኮ ከማን ጋር ልጆቻችን እንደሚውሉ አናውቅም። ምክንያቱም በስልኩ፣ በ social media ው፣ በቴሌቪዥኑ ከማን ጋር፣ እኛ ድሮ ከሰፈር ልጅ ጋር ነው እኮ፣ የአሁን እኮ ከዓለም ሰው ጋር ነው የሚኖሩት አይደለም? እና በምን እንትን እንደምታደርገው አታውቅም። ሁለተኛ አሁን እኛ ባደግንበት ዘመን የሆኑ ሶስት ዲሲፕሊኖች ነው እንድንሆን የሚፈለገው። ወይ እንትን ትሆናለህ፣ ወይ እንትን ትሆናለህ፣ ወይ እንትን ትሆናለህ ተብሎ በቃ እሱ እንድትሆን ነው ተቀጥቅጠን ያደግነው። እንዲህ አላምንም እኔ። አሁን ልጆቼ ያላቸው ተሰጥኦ፣ ያላቸው ብቃት፣ ያላቸው ጥበብ ላይ እንዲያተኩሩ፣ ያንን በደንብ incubate እንዲያደርጉት። በጣም ልጆች ናቸው ገና፣ ትልቁ ገና 10 አመቱ ነው፣ 9 አመቱ ነው፣ ገና ናቸው። ያንን nurture እንዲያደርጉት ማገዙ ላይ ሰው እንዲሆኑ I think እሱ መሰለኝ አሁን ብዙ ሰው የሚቸግረው እሱ ነው። በቃ ሰው እንዲሆኑ፣ ሰው ከሆኑ ሌላው እዳው ገብስ ነው። ሰው መሆን ላይ ሰው እንዲሆኑ ግን ነው ማድረግ ያለ። ሰው እንዲሆኑ ደግሞ በምን ታሳያቸው? እኔ ሰው ሁኜ በማይሆን ነው። አየህ፣ እኔ ሮቦት ሁኜ ልጆቼን ሰው ላደርግ አልችልም። እኔ የሆነ ጠዋት ተነስቼ የሆነ routine ውስጥ ገብቼ አደለ የሆነ ከሰውነት ተራ የወጣ ማንነትን እኔ ተጎናጽፌ ልጆቼ ሰው ይሆናሉ ብሎ መመኘት እብደት ይመስለኛልና ያ ነው ፈተናው። እንዳልኩ የትኛውም የህይወት ትግል ውስጥ ያለሁትም ለልጆቼ ነው።
በጣም የምትወደው ሰው እንዳልከው በጣም ብዙ ነገር share የምታደርገውም ከአባት ጋር ነው። አሁን ራስህ ደግሞ አባት ሆነሃል። ሙሉጌታ ተስፋዬ ይመስለኛል አንድ ባለቅኔ ፍቅር ወደ ታች ነው ይላል። ፍቅር ወደ ታች ነው ወደ ልጅ፣ ከዛ ልጆች ደግሞ ልጅ ሲወልዱ ብታወዳድር የአባት ፍቅር እንዳለ ነው ከወለድከ በኋላ?
ወልደ ቅመሰው የሚባለው ለዛ ነው።
እንዴት ነው?
የመጀመሪያ ልጅ እንደወለድኩኝ 2 ቀን እንቅልፍ እምቢ አለኝ። ማለት እንደዚህ አስተኝተ ነው የሚታፈንም አይኑን ጨፍኖ የሚገልጥም አልመስላለኝ። በቃ ናቲ በቃ ዝም ብዬ እያየሁት ወይኔ በጣም ተጨነቅኩና ደወልኩለት። ኧረ እኔ ምንድን ነው እንደዚህ እኔንም ስትወልደኝ የመጀመሪያ ልጁ ነኝ ስለ ወልደ ቅመሰው ለምንድን ነው ያሉት ታዲያ አለ። Of course ወደፊት ነው፣ ወደፊት ነው የምትሄደው። ብዙ ነገር የኋላውን እየተውኩ ያው አለ እኮ የራሱ እድሜ አለው አውቀዋለሁ። እኔም እኮ ነገ ልጆቼ ልጆች ሲወልዱ of course እግዚአብሔር እድሜ ጤና ይስጠን፣ ያንን እንየው፣ ለወግ ማዕረግ ሲበቁ ያሳየን እንጂ ወደፊት ነው የምትሄደው። ልታወዳድረው አትችልም። የተለያዩ ሁለት የተለያየ እሱ ነው አሁን accommodate የምታደርገው፣ መወዳደርም አይችልም።
አይችልም።
አሁን የእናት ፍቅር ከሚስት ፍቅር ጋር ሊወዳደር አይችልም። የሚስት ፍቅር ከሴት ልጅ ፍቅር ጋር ሊወዳደር አይችልም። የወንድ ልጆች ፍቅር ከአባት ፍቅር ጋር ሊወዳደር አይችልም። ለራስህ የምትሰጠው ፍቅር ከሌሎቹ ከልጆች በዙሪያ ካሉ ሰዎች ጋር ልታወዳድረው አትችልም። ሁሉም ልክ ሸማ በየፈርጁ እንደሚለበሰው ፍቅርም በየፈርጁ ነው የምትሰጠው አይደለ? የምትሰጥበት ቦታ ለሙያህ የምትሰጠው ፍቅር፣ አደለ? ለሆነ ስራ የምትሰጠው ፍቅር፣ ለሆነ ዝንባሌ የምትሰጠው ፍቅርም ይለያያል። እንዲያ ነው እንጂ የሚሆነው አሁን ልጅ ወልጃለሁና የራስ ጉዳይ የምትለውም አይነት ነገር አይደለም።
አይ ነው። Book review ዎችም እንደዚሁ ዩቲዩብ ላይ ያየሁ ይመስለኛል። መጽሐፎችን እያነበብክ እዛ ላይ comment ታደርጋለህ። በተለይ ከቢዝነስ ጋር የሚገናኙ፣ ከ life coach ጋር የሚገናኙ ነገሮችን። እና መጽሐፍ ስለ መጽሐፍ ምን ታስባለህ?
አቤት፣ አመት አለፈው። የሚገርምህ አልቆ አንድ መጽሐፍ፣ ከዛ ያው በቃ ችግሩ እኮ እንደገና ሌላ የሆነ ነገር ታስብና አይ ቆይ ይችን ልጨምር፣ ይችን ልጨምር በማለት እንጂ በተለይ ራስን ስለ መምራት፣ አየህ፣ የሰው ልጅ በጣም ብዙዎቻችን ሌሎችን ለመምራት፣ ሌሎችን ለማስተዳደር አደለ፣ ለሌሎች ለመትረፍ፣ ለሌሎች ለመቆረስ ነው የምንታገለው። ግን ቁጥር አንድ በቃ number one የሚመጣው ራስን መምራት ነው። ሰው ራሱን መምራት ሲችል ነው ዓለምን መምራት የሚችለው። ዓለምን የሰው ልጅስ የሚቸግረው እሱን አይደል? ከተማን ከሚገዛ ዓለምን ከሚገዛ ራሱን ቢገዛ በጣም ከባዱ እሱ ነው።
ልክ ነው።
እና ራስን ስለ መምራት፣ ራስን የመምራት ጥበብ ላይ አዎ፣ እንግዲህ እግዚአብሔር በፈቀደ በቅርብ ጊዜ ይወጣል።
ያለቀ መጽሐፍ አለ።
ግን ከሱ በላይ ያው አሁን ምንድን ነው፣ አንባቢውም ብዙ አይደለም እኮ እውነት ለመናገር። አሁን እንደውም ይሻላል እንጂ እኔ አሁን ምን አረጋለሁ መሰለህ፣ እንደው ለሰው ከጠቀመው በወር አራት መጽሐፍ እገዛለሁ። እንደምንም ብዬ ሶስቱን ለመጨረስ እታገላለሁ። ቢረዳኝ እግዚአብሔር። ደግሞ በጣም slow አንባቢ ነኝ። በጣም ቀርፋፋ። ምን ማለት ነው ቀርፋፋ ስልህ እየገለበጥኩ ነው የማነበው። እንደውም ጓደኞቼ ይቀልዱብኛል። ሳሚ እኮ 200 ገጽ የሆነውን መጽሐፍ ሲያነብ 210 ሊያደርገው ይችላል። የሆነ ደግሞ የራሴን የጨመርኩ ማስታወሻ ደብተር በደንብ ስጽፍ ነው። እኔ አሁን ይሄ ምጽፍ ሰው old school ነኝ። አሁን ይሄ በታብሌት በምናምን በላፕቶፕ አልችልም፣ እንደዚህ ኦዲዮ ምናምን አልችልም። ያው እንግዲህ ሰው እንደየሰው ይለያያል። እንግዲህ ካየሁት ነገር ሰው በማንበብ ውስጥ እነዛ ያንን መጽሐፍ የጻፉ ጸሐፊዎችን ህይወት ይኖራል ብዬ አምናለሁ።
ልክ ነው።
አይደለ? Philosophy ያቸውን ይረዳል፣ እውቀታቸውን ያህል፣ experience ኣቸውን ያህል የእነሱንም ህይወት ይኖራል። መጽሐፍ ጸሐፊ የታደለ ነው። መጽሐፍ አንባቢ ደግሞ ያንን እድል የሚጋራ ነው ብዬ አምናለሁ። እና መጽሐፍ ማንበብ አሁን ሰው ስለቀነሰ ያው በስልጠናው በ social media ው ላይ አሁን እንደውም በቃ ድፍር ብዬ life coach ሳሚ ያልኩትና ወደ
ዩቲዩቡ already pause ሆኗል።
አዎ፣ ዩቲዩቡን ቆም አድርጌዋለሁኝ። ፌስቡክ ነው፣ ያው ሽማግሌ ነገር ፌስቡክ ነው።
ፌስቡክ ነው።
አዎ፣ ፌስቡክ ላይ ነው ብዙም ፈተናም ያለው እኮ። ፌስቡክ ላይ በተቻለ መጠን በየቀኑ ባይሆን እንኳን አንድ ቀን አልፎ አንድ ቀን የተለያዩ ሀሳቦች ላይ አጠር አጠር ያሉ ሀሳቦችን እጽፋለሁኝ። እዛ ጋር post አድርጋለሁኝ። Life coach ሳሚ ይላል። ወደ 77,000 አካባቢ follower አለው መሰለኝ። እሱ ላይ ያደርጋለሁኝ። ከዛ ውጭ እንዳልኩ አዎ የተበጣጠሱ ምናምን እንደዚሁ እንደው ቲክቶኩ ምናምን ብዙም እንደው አይገባኝም። ያው ለምን ያው እንዳልኩ ነው። እኔ አሁን ፌስቡኩ ይቀለኛል፣ መጽሐፉ ይቀለኛል። ስጽፈው ራሱ ወረቀት ላይ ጽፈውና ከወረቀት እንደገና ነው በስልክ type ማድረገው።
ተው እንጂ።
አዎ፣ እንዲህ እየጻፉ ኧረ እኔ ሰነፍ ነኝ። እንትኔ አሁን እንደዚህ መጽሐፍ ምናምን በእጄ ነው የሚቀለኝ። በእጄ በደንብ እጽፋለሁ። በእጄ ግን ቁጭ ብዬ ታግቼ በደንብ እጽፋለሁ እና እሱም ያስደስተኛል። ግን still በቅቻለሁም ብዬ አላስብም። አሁን መጽሐፍ ለመጻፍ ብዙ ሰው ይታገለኛል። አሁን ብዙ ሰው ይሄንንም ሲያዩ እንዴ ማን እንደ እንትናስ እየጻፉ ምናምን ሊል ይችላል። ግን no፣ የሆነ የምትፈልገው ደረጃ አለ። በማንበቤ ልክ፣ በመማሬ ልክ፣ በማወቄ ልክ ያለችኝን ትንሿን ማካፈል የምችልበት ሌሎች መንገዶች ፈጥሬያለሁ። ግን መጽሐፉ ነው ዘመን ተሻግሮ ሰዎች አንብበውት ከሱ ላይ ተመርኩዘው ደግሞ ሌሎች እንዲጽፉበት የሚያስችል ነገር ለመጻፍ ነው አሁን እያሸው እያሸው ያለሁት። መጽሐፍ ይወጣል እንግዲህ የደፈርኩ ቀን።
ያስፈልጋል። አይ የግድ ያስፈልገናል። ሳሚ ሳሙኤል ተክለ ኢየሱስ ወልደ ሚካኤል፣ አብረህን ስለነበርክ በጣም አመሰግናለሁ። በትህትና ወደ እኔም ዝቅ ብለህ ስላወራኸኝ፣ የደወልኩልህም ቀን ነው confirm ያረከኝ እና እኔ ወጥቶልኛል ብዬ አስባለሁ። የቀሩ ጉዳዮች ካሉ ደግሞ በድጋሚ እንገናኛለን ብዬ አስባለሁኝ። እግዚአብሔር ያክብርልኝ ሳሚ።
እኔም አመሰግናለሁ።
Thank you.
ልብ ይመርቅ።
አሜን። ይህን ይመስላል የዛሬው ፕሮግራማችን። ክፉ አይንካችሁ።